ኑ ከተገፋ አማራ ጋር ቁሙ። በታሪክ መዝገብ ላይ ስማችሁን ጻፉ፣ ለወገን ድረሱ። እንደሚታወቀው በህወሓት የተጀመረውን የአማራን የማጽዳት ዘሩን የማጥፋት የ27 ዓመት ሴራ በፋሽስቱ አብይ አህመድ አገዛዝ ቀጥሎ አማራን በማፈናቀል፣ በማሳደድ፣ በማሰር፣ በማሰቃየት፣ በመግደል ከምድረ ገጽ ለማጥፋት ይባስ ብለው ህወሓት ከልላ በሰጠችው ግዛቱ ቀየው ድረስ በመሄድ በአጭር ጊዜ እንደ ናዚ ሂትለር 6 ሚሊዮን ይሁዳን እንደጨፈጨፉት አይነት ከዛም በባሰ ጭካኔ ወገናችን አማራው ላይ በድሮን፣ በጀት፣ በታንክ፣ በመድፍ ለመጨፍጨፍ ጦርነት ካወጀበት ይሄው ዓመት ሊሞላው ጥቂት ቀናቶች ቀሩት። ይህን የዘር ማጥፋት ጦርነት የአማራውን ሕዝብ ያነጣጠረ ብቻ ሳይሆን ባህሉን፣ ወጉን፣ ቋንቋውን፣ ሃይማኖቱን፣ እሴቶቹን እንዲሁም ከብቶቹን በመዝረፍ፣ በመግደል፣ ሰብሉን በማቃጠል፣ ሴቶቻችን በመድፈር ፍጹም አረመናዊ ድርጊት በአማራ ወገኖቻችን ላይ እየተፈጸመበት ይገኛል። የአማራ ሕዝብ ይህንን በአምባገነን ኦሮሙማ መንግስት የታጀበውን የዘር ማጥፋት እልቂት ለመቀልበስና ህልውናውን ለማረጋገጥ አቅሙ በፈቀደ መንገድ ፋኖም ህልውናውን ለማስጠበቅ እየተፋለመ ይገኛል። ነገር ግን በዚህ ጦርነት አርሶ አደሩን እንዳያርስ በማድረግ ጧሪ የሌላቸው አዛውንቶች፣ አሳዳጊ አልባ የቀሩ ሕፃናቶች፣ ነፍሰ ጡር እናቶች ከጦርነቱ ባሻገር ተፈጥሮ ያልዘነበባቸው አካባቢዎች በረሃብ ውሃ ጥማት እየተሰቃዩ በሞትና በሕይወት መካከል ይገኛሉ። የአማራ አንድነት ማህበር በእስራኤል ይህንን የወገኖቻችን ችግር በመረዳት ለእነዚህ በጦርነት በተፈጥሮ ሀብት ለተጎዱ ወገኖች እንደርስለት ዘንድ ከፊት በመሆን ታላቅ የራት ግብዣ ዝግጅት አዘጋጅቷል። ለወገን ደራሽ ወገን ነው በሚለው መርሆ እስራኤል ሀገር ለምትኖሩ ትውልደ ኢትዮጵያውያን ቤተ እስራኤላውያን በሙሉ በዚህ የነፍስ አድን ጥሪ ተጋብዛችኋል። በዚህ ጥሪ በመገኘት ከታሪክ ተወቃሽነት ለመዳን ለትውልድ የሚተርፍ የታሪክ አሻራችሁን አስቀምጡ። አማራ በእውነተኛ ልጆቹ ከእግዚአብሔር በታች በክንዱ ራሱንም ኢትዮጵያንም ከመበታተን ያድናል። አድራሻ ሲድሮት ቸርችል 8 ኢየሩሳሌም። ስልክ 053 42 29 494 ወይም 050 66 97 888 ወይም 054 29 71 087። የአማራ አንድነት ማህበር በእስራኤል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ መረጃዎች ወደ እናንተ የምንደርስበትን የአንከር የመረጃ ክፍለ ጊዜ ነው ይዘን እየቀረብነው። በተወሰኑት ላይ ማብራሪያ እንሰጣለን። ዛሬ ከደረጃ ሀብተወልድ ጋር ነው አብረን ወደ እናንተ የምንቀርበው። እንድትከታተሉን ግብዣችን ነው። መልካም ጊዜ። ደረጃ በጣም አመሰግናለሁ። እንዴት አመሸህ? ደህና ነው ወይ?
እግዚአብሔር ይመስገን። እንዴት ነህ መሳይ? ሰላም ነው ወይ?
አለን ደረጃ። እንግዲህ ያው የሀገሪቱ ያለችበት ሁኔታ በየጊዜው እያገናኘን ይገኛል። እንግዲህ የቻልነውን ያህል የተከሰቱትን መረጃዎች እያካፈልን ለተወሰኑ ደቂቃዎች ምናልባት ለአንድ ሰዓት ያህል አብረን እንቆያለን ማለት ነው። እስቲ ደረጀ ያሉትን መረጃዎች እንለዋወጥ። ያው የምናስቀድመው እንደ ሁል ጊዜ ሁሉ በአማራ ክልል ያለውን ወቅታዊ ሁኔታ የተመለከተ ይሆናል። ጎጃም፣ ጎንደር፣ ወሎ፣ ሰሜን ሸዋ ሁሉም ቦታዎች ላይ እንደየአይነቱ እንደ ስፋቱ በርካታ ወደ ውጊያዎች እንደነበሩ እየተካሄዱ እንዳለ ነው የሰማነው። እስቲ በአንተ በኩል ያሉትን ለተመልካቾች አካፍለን።
እሺ መሳይ አመሰግናለሁ። እንዳልከው ነው። ዛሬ በተለይ ሁሌም አላቋረጠም ውጊያው በአማራ ክልል እየተደረገ ነው ያለው። በዛሬው ዕለት ግን በጎንደር እና በጎጃም በተለየ መልኩ መጠነ ሰፊ ውጊያና ጦርነት ሲደረግ ነው የዋለው። በበርካታ ቦታዎች በተለይ በጎንደር ብዙ ቦታዎች ላይ በደራ፣ በስቴ፣ በደብረ ታቦር፣ በማህደረ ማርያም፣ በእንዳቤት፣ በጭስ አባይ በበርካታ ቦታዎች ላይ ውጊያዎች ተደርገዋል። የዚህ ውጊያ መንስኤው እንግዲህ ያው በአምስት አቅጣጫ ነበረ ብዛት ያለው ኃይል ይዘው የተንቀሳቀሱት መከላከያዎች ማለት ነው። ፋኖችን መደምሰስ አለብን በሚል በአምስት አቅጣጫ ነበረ። ነገር ግን ውጤቱ ተቃራኒ እንደሆነ ነው የሰማነው። ውጤቱ ተቃራኒ እንደሆነ ነው።
ከዛ በፊት ትናንትናና ዛሬ ከጧት ጀምሮ በጎንደር ደንቢያ የተደረገ ውጊያ ነበር። የደንቢያ ውጊያ የተነሳው የፋኖ ኃይሎች በሶስት ካምፖች ላይ ጥቃት በመፈጸማቸው ነበረ። ቀደም ሲል ለመግለጽ ሞክሬያለሁኝ። ሁለቱ የመከላከያ ካምፖች ናቸው። አንዱ የአድማ ብተና ካምፕ ነው። ድንገተኛ ጥቃት በመፈጸም ነበር እንደዛ ያደረጓቸው የመቷቸው እዛ ጋር በዛ ምክንያት ነበረ። ይህ ውጊያ በጣም ከፍተኛ በመሆኑ የተኩስ ድምፁ እስከ ጎንደር አጼ ቴዎድሮስ አውሮፕላን ማረፊያ ድረስ ይሰማ እንደነበረ ነው ነዋሪዎች የተናገሩት። በዚህ ውጊያ በርካታ ጥቃት ተፈጽሟል በመከላከያዎች ላይ። በጣም አሳዛኙ ነገር ግን ከውጊያው ሸሽተው ወደኋላ ሲመለሱ የነበሩት የመከላከያ ኃይሎች በርካታ ንጹሐንንም የገደሉበት ቀን መሆኑ ነው። በብቀላ መንፈስ ማለት ነው። ይህ ነገር በተደጋጋሚ የተለመደ ነገር ሆኗል። በጎንደር ደግሞ ለየት የሚያደርገው ውጊያውን የጀመሩት መከላከያዎች መሆናቸው፣ ብዛት ያለው ኃይል አሰልፈው በአምስት አቅጣጫ ቅድም ባልናቸው ቦታዎች ላይ ለመግባትና ከበባ ለማድረግ ሞከሩ። ነገር ግን የፋኖ ኃይሎች በሁሉም አቅጣጫ ያሉት የፋኖ ኃይሎች ከበባውን በመስበር ነው ወደ መልሶ ማጥቃት የተሻገሩት። ለጊዜው ቁጥሩን በውል መገመት በሚያስቸግር መልኩ በርካታ ሙትና ቁስለኛ መመዝገቡን፣ በርካታ የቡድንና የነፍስ ወከፍ መሳሪያ መማረካቸውን ተነግሯል። ይህ ውጊያ መሳይ አሁን እናንተ እንኳ በምናገርበት እስከ ምሽት ድረስ የቆመ አይደለም። የጎንደሩና የጎጃሙ ውጊያ በዘንዘልማ አካባቢም የጎጃም ፋኖች ከደቡብ ጎንደር ፋኖች ጋር ተቀናጅተው ውጊያ እያደረጉ ናቸው። ውጊያው ምሽት ላይ ሊባባስ የቻለው በትንሹ ከ16 ወታደራዊ ተሽከርካሪዎች በላይ ወታደሮች ከባህር ዳር፣ ከደብረ ታቦር ወደ ጎንደርና ወደዚህ ውጊያዎች ወዳሉባቸው ቦታዎች እየተጋጋዙ በመሆናቸው ውጊያው ቀጥሏል። ተጨማሪ ኃይል እያስገቡ በመሆናቸው ማለት ነው። ነገር ግን እስካሁን እስከ ምሽት ድረስ ባለው መረጃ እንደሚደርሰን ከሆነ በውጊያ የበላይነቱን እንደተቀዳጁ ናቸው ፋኖች። በእርግጠኝነት ይሄ የአሁኑ ጥቃት በጎጃምም በጎንደርም በተለይ በጎንደር የተፈጸመውን ጥቃት የአገዛዙ ኃይሎች ወይም የመከላከያ ኃይሎች የጠበቁት አይመስለኝም። እንደምንሰማው ከሆነ ፋኖች ከፍተኛ ቅንጅት ያደረጉ ይመስለኛል። አድፍጠው ቆይተው ያደረጉ ይመስለኛል እና ከባድ ምት ነው። ትናንት ከትናንት ወዲያ መሳይ እንደተነጋገር ነው በወሎ መካነ ሰላም ሆስፒታል ውስጥ ከሚጨናነቅ ድረስ የሆነውን ነገር ተመልክተናል። አሁን ደግሞ እነ አብይ ወይም እነ ሽመልስ አብዲሳ ብር ሸለቆ ብላቴ እያስገቡ ሰልጣኞችን ቢያሳዩም ይሄን ያህል አስገባን እያሉ ቢሉ እንደምትመለከተው በጣም በጣም ከባድ ውጊያና ትንቅንቅ ነው የሚደረገው። እኔ ፋኖች ድል ማድረጋቸው አይደንቀኝም። ብዙ ዜና ስንናገር እንዴ ሁሌ ድል አዎ በብዛት ስለሆነ ያሰለፈው ድል ያደርጋሉ። ምክንያቱም ዛሬ አይተው ከሆነ ከደብረ ማርቆስ የመጣውን መረጃ አንድ መምህር ስሙን አሁን ዘንግቸው ነው፣ ሶስት ልጆቹን አግተው እጅን ካልሰጠ ልጆችን እንገላቸዋለን ሲሉት የመለሰላቸው መልስ አይተሃል። ልክ እንደ በላይ ዘለቀ ነው። በላይ ዘለቀን ጣሊያን እጅን ካልሰጠ ልጅን እንገላለን ሲባል አንድ ልጁ ከኢትዮጵያ ሕዝብ አትበልጥም፣ ከነጻነት አትበልጥም እንዳለ ሁሉ ይህም መምህር ልጆቼ ከአማራ ሕዝብ አይበልጡም ነው ያላቸው። መጨረሻ ላይ እንደለቀቋቸው ነው የሰማ ነው። ምን ለማለት ፈልጌ ነው ይህን ማነሳው መሳይ? ወኔያቸውን እንድንመለከተው ነው። እንዲህ አይነት ወታደር አንዱ ለሺ ይበቃል ነው። በራሱ የቆረጠ ሶስት ልጁን አግተህበት እንደፈለክ አድርጋቸው፣ በፍጹም እጄን አልሰጥም ከህዝብ አይበልጥም ሲል ምን ያህል ምሬት እንዳለ እነ ናሁሰናይ አዲስ አበባ ድረስ ሲገቡ አሸንፈው መንግስት ሊመሰርቱ እንደሆነ አውቀውታል፣ ሊሞቱ እንደሆነ አውቀውታል። ግን ምን ያህል የወራቸው ቆራጥነት እንዳለ እንዲታወቅ ከሚል ነው ይህን እየተናገርኩ ያለሁት። እና ያን ያህል ወታደር ቢያስገቡም እና አብይ ዓላማ የሌለው ወታደር የሚዋጋበትን ዓላማ ያውቅ። ይሄኛው ግን እንደምትመለከተው ሶስት ልጆቹ ታግተውበት፣ ሶስት ልጅ ቀላል እኮ ይመስላል። ሶስት ልጅ ታግተውበት እንደፈለጋችሁ አድርጓቸው የሚል ኃይል ያለበት ነውና አጠቃላይ በበርካታ አካባቢ የምንሰማቸው ውጊያዎች ተመሳሳይ ናቸው። ሌላው መሳይ አሳዛኝ ነገር በኢትዮጵያ ሚዲያዎች እጅግ ያዘንኩት በየቀኑ ሳውዲ አረቢያ እንደዚህ ሆነ፣ 300 ሰው ተመለሰ፣ 200 እያሉ በሚናገሩበት ሰዓት ላይ ዛሬ የሶስትና የአራት ሰዎች ህይወት የ international ሚዲያ ትልቅ ዜና በሆነበት ሰዓት ላይ ትናንትና በየመን ዳርቻ በባህር የሞቱ 260 ሰዎች መካከል 145ቱ ኢትዮጵያውያን ናቸው በተባለበት ሁኔታ 145ቱ ተሳፍረው የነበሩት እና IOM በገለጹበት ሁኔታ እነ ቢቢሲ እነ ሬውተርስ በዘገቡበት ሁኔታ የኢትዮጵያውያን ነፍስ የኢትዮጵያ ሚዲያዎች ነፍስ ይማር እንኳን ለማለታቸው ሞቱ ብለው እንኳን ለመናገራቸው እጅግ አሳዝኖኛልና እነዚህን ወገኖቻችን በሌላ ሀገር ቢሆን ቅድም ተናግሬዋለሁ፣ ብሔራዊ ሀዘን የሚታወጅበት እነዚህም ጉዳይ አለ። በጣም የሚያሳዝን ነው። ሌላው እውነታዊ ነገር በሆነበት ሰዓት ላይ ያለው መረጃ የፋና ቴሌቪዥንና ፋና ሚዲያ የዘገቡት አንድ ዜና አለ ዛሬ። Smart Forest City የሚል አለ። ከሜክሲኮ የተወሰደን ምስል የጫካው ፕሮጀክት ያለበት ሁኔታ በማለት ያን የወሰዱት ናቸው። ጋዜጠኛ ኤልያስ መሰረት አጋልጧቸዋል። በጣም የሚገርም ነገር ነው። ይህን እንኳ check ሳያደርጉ እንደ ጋዜጠኛ ማለት ነው። አንዳንዶች እኛን የሆነ ለመናገር ይፈልጋሉ። በ Google search image ውስጥ ገብተው check ማድረግ ይችሉ ነበረ። ለማንኛውም የጫካው ፕሮጀክት አይደለም፣ የ Smart Forest City ነው። ሜክሲኮ ውስጥ የሚገኝ ነገር ነው። እንዲህ አይነት ውሸትም የሚሰራጭበት ሁኔታ ነው ያለው። ሌላው በትግራይ ክልል ከሚገኙ ወጣቶች 81% የሚሆኑት ስራ አጥ መሆናቸውን፣ 40 ከመቶዎቹ መሰደድ እንደሚፈልጉ የክልሉ ወጣቶች ማህበር ጥናት ማመልከቱ ነው። በዛሬው ዕለት በጣም በጣም አስደንጋጭ ጥናት ነው። ጥናቱ በክልሉ ለ2 ዓመት ከተደረገው ጦርነት በኋላ ያለው የወጣቶች ሁኔታ ጨርሶ ተስፋ አስቆራጭ ነው ይላል። ስራ አጥነት በጣም ተስፋፍቷል፣ መሰደድ ይፈልጋሉ ብዙዎች የሚል ነገር ነው። ሌላው መሳይ ከኪነ ጥበብ የሀገር መስተዋት ናት፣ ብሌን ናት፣ መነጽር ናት። በተለይ ኪነ ጥበብ የህዝብን ብሶት እያዋዛች የምትናገር ነች። ከነዚህ የኪነ ጥበብ ስራዎች ከመቼውም ጊዜ በላይ ባለፉት 6 ዓመታት ጥቃት ሲደርስባቸው ቆይተዋል። ሁላችንም እንደምናስታውሰው ምን ልታዘዝ የሚባል ተከታታይ ድራማ በፋና ይቀርብ ነበረ፣ እንዲወርድ ተደርጓል። ምንም ነገር ሳትናገር አንደበቷን ዘግታ ተቃውሟን በጉማ አዋርድ ላይ በመግለጿ ምክንያት ምንም ሳትል ባለማለቷ እነ ፍላጎት አብርሃም ታስረው እየተሰቃዩ ይገኛሉ። ምናልሽ ብለው ፍርድ ቤት ክስ እንደሚመሰርቱባት ነው ግራ የገባኝ። ዝም በማለት ብለው እኮ ነው የሚመሰርቱባት። ሌላው እያዩ ፈንገስ ነው ከመድረክ እንዲወርድ የተደረገው። እያዩ ፈንገስ ማለት ሲያዋዛ የነበረ የማህበረሰቡንም ችግር የመንግስትን ብቻ እኮ አይደለም፣ ማህበራዊንም ችግር፣ ኢኮኖሚያዊንም ችግር፣ ፖለቲካዊንም ችግር እያዋዙ የሚናገሩ ናቸው። እነዚህ ደግሞ እኮ የድሮ ነገስታቶች እኛ እንደምንሰማው መሳይ እረኛ ምን አለ ይሉ ነበር ነው። የአሁኑ ደግሞ ኪነ ጥበብ ምን አለ ብለው መስማት ሲገባቸው በፍጹም እኛን ነካ የሚያደርግ የተለየ ድምፅ መስማት አንፈልግም ብለው አወረዱት። ዛሬ ደግሞ የ10 ዓመት ጉዟቸውን በማስመልከት በራስ ቲያትር አዘጋጅተው ነበር እና ቅድም ማስታወቂያ በጣም ነው ያዘንኩት። ከአቅም በላይ በሆነ ችግር አልተሳካም፣ አልሆነም። ሌላ ጊዜ ካደረግን እናሳውቃቸዋለን ብለው አሳውቀዋል። ሳይሳካላቸው ቀርተዋል። እያዩ ፈንገስ ማለት መንግስትን ብቻ ሳይሆን ማህበረሰቡንም ጭምር ሲተች ነበረ። እኔ ብዙ ብዙ ነገሮች አሉ ከእያዩ ፈንገስ የማረሳቸውና በጣም ደስ ደስ የሚሉ ስላቆች የተደረጉ አሉና ምናልባት አንዱ እንደው አንሳ ካልከኝ ሰውየው ዘፈን ይዘፍንና ይላል ቲያትር ላይ ሲወድ ድብልቅልቅ አለ በፉጭት ይደገም በሚል ሁለተኛ እንደገና ዘገመ እንደገና የበለጠ የባሰ ፉጭት ሶስተኛ ድገም ሲሉት በጣም ተኩራርቶ ዘንጦ ኧረ እባካችሁ ደከመኝ ልሄድበት ሲል አስተካክለህ ሳትዘፍን አትወርዳትም ዛሬ ከዚህ መድረክ አሉት አሉና አብይን የመሰለኝ ሰውዬ እሱ ያደነቁት መስሎት ነው። እንዲህ አይነት ሂሶችን የሚያመጣ ደስ የሚል ማህበራዊ ሂሶችን የሚሰጥ ነገር ነበር። እነዚህ ሁሉ እንዳይቀርቡ የተደረጉበት እነ አማኑኤል ሀብታሙና እነ ዳግማዊ ፈይሳ እብደት በህብረት ቲያትር አዘጋጆች ታስረው የሚገኙበት ነገር ነውና እነዚህ መረጃዎች እኔ ጋ ያሉ ናቸው። መሳይ
ደረጀ በጣም አመሰግናለሁ። በጣም በጣም ብዙ ነገሮችን ነው ያካፈልከን። ምናልባት እኔም ጨምሮ ያለ አይመስለኝም። እንደው የትግራዩን ያነሳው አለ። የትግራዩ ላይ ከዚህ ቀደምም የትግራይ ክልልን የተመሳሳይ መረጃ በሪፖርተር ጋዜጣ ወጥቶ እንደነበረ እናስታውሳለን። አሁንም ቀውሱ እንዳለ የሚያመለክት ነው። ከፍተኛ ችግር ትግራይ ውስጥ ባለበት ሁኔታ ህወሓት ለሌላ ጦርነት ተዘጋጅቶ በአንዳንድ ቦታዎች ላይ ትንኮሳ መፈጸሙን ቀጥሏል። ራያን ላይ የፈጸመውና ከ50 እስከ 70 ሺህ የሚጠጉ የራያ ተወላጆች ተፈናቃይ የሆኑበት ሁኔታ አሳዛኝ ክስተት ሆኖ እየተነሳ ነው። ትልቅ ችግር ነው ራያ ላይ አላማጣ የተከሰተው። እስካሁን ህዝቡ የህወሓት ሰራዊት እንዲወጣና መብቱ እንዲከበርለት አጥብቆ እየጠየቀ ነው። ትላንትም ስናነሳው ነበረ። ራያዎች እስከ መቼ ነው የብልጽግናውን መንግስት መብታቸውን እንዲያከብርላቸው እየጠየቁ የሚዘልቁት? የብልጽግናው መንግስት አንዴ መስመሩን ለይቷል፣ ከህወሓት ጋር መሰለፉን አሳውቋል። ወደኋላ ላይ በስፋት እናነሳዋለን። ተመሳሳይ ነገር በወልቃይትም በጠለምትም አለ። የብልጽግና ሰዎች ጋር እየሰሩ የዛን አካባቢ መብት ማስከበር እንዴት ይቻላል የሚለው ጥያቄ ይነሳል።
ለማንኛውም ስለነሱም ጉዳይ ከነሱ ጋር የምናደርገው ሰፊ ውይይት ይኖራል። ከዚሁ ጋር ተያይዞ ህወሓት በትናንትናው ዕለት በጠለምት አካባቢ ሙከራ አድርጎ እንደነበረና ተመክቶ መመለሱን የጠለምት የአማራ ማንነትና የድንበር ጉዳይ ኮሚቴ ለአንከር ሚዲያ አሳውቀዋል። ትላንት ሙከራ አድርጓል። ምንም የተኮስነው ወይም ደግሞ ያጸፋ ምላሽ አልሰጠንም፣ ራሱ ተኮሰ። የታጠረና ማለፍ የማይችለው መሆኑን ሲገነዘብ በራሱ ጊዜ ወደ መጣበት ተመለሰ ብለው ነው የገለጹልን። ነገር ግን ለሌላ ጊዜ መምጣቱ ስለማይቀር በተጠንቀቅ እንጠብቀዋለን ያሉት። እንዲህ አይነት ሙከራዎች ያደርጋሉ። ህወሓት አሁን ከዚህ ሁኔታው መረዳት እንደሚቻለው በጣም አቅሙ የተዳከመ መሆኑን የሚያመለክት ነው። ተኩስ አጸፋ እንኳን ምላሽ ሳያገኝ ነው አካባቢውን ጥሎ ወደ መጣበት የተመለሰው። ከህወሓት አንጻር ሌላው የሚነሳው ቀደም ሲል ምናልባት በፕሪቶሪያው ስምምነት ላይ የተወሰነ ስምምነት የተደረገበትና አሁን ይቅርታ የተጠየቀበት ጉዳይ ነው። ህወሓት ያደረገውን ምርጫ ከምርጫ ቦርድ ውጪ፣ ከፌዴራል መንግስቱ እውቅና ውጪ ያደረገው ምርጫ ህገወጥ መሆኑን በፕሪቶሪያው ስምምነት ላይ ተስማምቶ እንደነበር ይታወሳል። ያን ማድረጉን ዛሬ በይፋ ይቅርታ መጠየቁን ነው የሰማነው። የምርጫ ቦርድን ይቅርታ ጠይቋል። ነገሮች በጣም አስገራሚ ናቸው። ፖለቲካ ሲባል እውነት ደረጀ በጣም አስቀያሚ ነገር ነው። ትላንት ምን የነበረ ዛሬ እንደዚህ ተገልብጦ፣ አብይ ትላንት እንዴት የነበረ ዛሬ ደግሞ ሌላ መስሎ ስታይ ይሄ ፖለቲካ የሚባለው ነገር እንደው ከምድራችን ጠፍቶ ምድራችን ሰላም ባገኘች ብለህ ትመኛለህ። ለማንኛውም ህወሓት ተገልብጧል፣ አብይም ተገልብጧል። ሁለቱም ተመሳሳይ ወንጀል አለባቸው። ተመሳሳይ ወንጀላቸውን ሸፋፍነው ለማለፍ እየተደጋገፉ ይገኛሉ። ከዚህ ጋር ተያይዞ የመጣልን መረጃ አብይ አህመድ ጌታቸው ረዳን እንደ ውጭ ጉዳይ ሚኒስቴር እየተጠቀመው ነው እየተባለ ነው። ጌታቸው ረዳ ከዓለም አቀፉ ማህበረሰብ ጋር ያለውን ቅርርብና መልካም ግንኙነት ለመጠቀም አብይ አህመድ ሰፊ እንቅስቃሴ እያደረገ እንደሆነ ይነገራል። በተለይም ጌታቸው ከምዕራባውያን ሀገራት ጋር ያለውን ግንኙነት ለአብይ መልካም ነገር እንዲያመጣለት እየተጠቀመው ነው የሚል መረጃ ደርሶናል። ጌታቸው ደግሞ በስልጣን ላይ መቆየት ይፈልጋል። ህወሓቶች በከፍተኛ ደረጃ ከበውት ነው ያሉትና ሁለቱም ይፈላለጋሉ። በዚህም የተነሳ ግንኙነታቸው እየጠበቀ መጥቷል የሚልም መረጃ ሰምተናል። ሌላው ደረጀ ከመረጃ አንጻር የሚነሳው ነገር በኦሮሚያ ክልል የፈረንሳይ መንግስት እያከናወነ ያለው የምንድን ነው የጂኦ ተርማል ፕሮጀክት መሰረዙ ተሰምቷል። የ2 ቢሊዮን ዶላር የኢንቨስትመንት ስምምነት ነው የተሰረዘው። የቀረበው ምክንያት ደግሞ በከፍተኛ የጸጥታ ችግርና በሙስና እንደሆነ ነው በወጣው መረጃ ለማረጋገጥ የተቻለው። ደረጀ ታስታውስ እንደሆነ በቅርቡ የኢትዮጵያ የምድር ባቡር ስራ ድርጅትም እንደዚሁ ከቱርክ ኩባንያ ጋር የጀመረው ውል በ1.7 ቢሊዮን ዶላር የተጀመረው እስከ ወልዲያን ሀራ ገበያ ድረስ የሚዘልቀው የባቡር መስመር ግንባታ ተቋርጧል በጦርነቱ ምክንያት። በዚህም ጉዳት ደርሶብኛል በሚል ለዓለም አቀፍ የግልግል ፍርድ ቤት አቤቱታ ያቀረበው የቱርክ ኩባንያ የ1 ቢሊዮን ዶላር የካሳ ክፍያን የጠየቀው። እንደተሰማው ከሆነ የአብይ አህመድ አገዛዝ ካሳው በዝቷል፣ የተቆለለ ትልቅ ካሳ ተጠይቀናል፣ ስለዚህ ይግባኝ እንጠይቃለን የሚል እርምጃ ወስደው እየተንቀሳቀሱ እንዳለ ተሰምቷል። እንግዲህ እዚህ ሁኔታ ላይ ነው ያለነው ደረጀ። በጣም ብዙ ነገሮች ይነሳሉ። የደቡብ ኢትዮጵያ ያለውንም ወቅታዊ ሁኔታ በተመለከተ በአርባ ምንጭ ዙሪያ ወረዳ አምስት ሰዎች መገደላቸው ተሰምቷል። በደቡብ ኢትዮጵያ ክልል ጋሞ ዞን በአርባ ምንጭ ዙሪያ ወረዳ በተቀሰቀሰ ግጭት ነው አምስት ሰዎች መገደላቸውን የጀርመን ድምፅ ሬዲዮ ዶቼ ቬሌ የዘገበው። ግጭቱ የተቀሰቀሰው የልዩ ወረዳው የጸጥታ አባላት የዘይሴ ብሔረሰብ የዘመን መለወጫ በዓልን ለማክበር የተዘጋጁ ወጣቶችን ለመበተን መሞከራቸውን ተከትሎ እንደሆነ በዶቼ ቬሌ ዘገባ ላይ ተመልክቷል። እንግዲህ እነዚህ አጠቃላይ የማህበራዊ፣ የኢኮኖሚ፣ የጸጥታ፣ የዲፕሎማሲ ችግሮች የተከበበው የአብይ አህመድ አስተዳደር የ972 ቢሊዮን ብር ወደ 1 ትሪሊዮን የሚጠጋ በጀት አጽድቆ መጪውን የበጀት ዓመት እየጠበቀ ይገኛል። እንደሰማነው መረጃ ከሆነ በርካታ ቦታዎች ደሞዝ እየተከፈሉ አይደለም። አሁን ደግሞ የዩኒቨርሲቲ መምህራን ጭምር በአግባቡና በጊዜው የደሞዝ ክፍያ እየተፈጸመላቸው እንዳልሆነ ነው ዛሬ የሰማነው መረጃ የሚያመለክተው። ደረጀንም ያሉኝን አካፈልኩ። ምን ማለት ትችላለህ እንግዲህ?
አዎ እንግዲህ መሳይ ይሄ ነው የኪሳራው የምታወጣ። ፊንጫ ስኳር ፋብሪካም ዛሬ 4 ቢሊዮን ብር ከሰርኩ ነው ያለው። አካባቢው በሚደረገው በኦሮሞ ነጻነት ሰራዊትና በመከላከያ መካከል በሚደረገው ነገር ይሄ ነገር ኪሳራ አስከትሎ ማለት ነው። ኢትዮጵያን መሳይ እናውራ ካል ቅድም እያወራን ነው። አማራ ክልል ታምሷል እንደ አዲስ ውጊያዎቹ ቀጥለዋል በየትም ቦታ። የጋምቤላና ቤኒሻንጉሉ ጧት ዜና ስላወራሁት ነው። ታጣቂዎች አቁስለዋቸው የቆሰሉ ወደ የተወሰዱ አሉ በበርካታ ቦታዎች ላይ። ጉራጌ በስልጤ ላይ ሶስት ሰዎች ተገድለዋል። ዛሬ ጧት ዜና ላይ አምሻዋለሁ። ቪኦኤም ዘግቦታል። ኦሮሚያ ክልል በዚህ በወለጋ አንገር ጉትን በእሱ አካባቢ ይኸው ሳምንት አለፋቸው። ዛሬ በከባድ መሳሪያ ሆነባቸውና ወደ ጫካ ገቡ። አብዛኛው ሰው ጫካ ገቡ። ምንድነው የዚህ መንስኤው? እነ ሽመልስ አብዲሳ የአማራ ተወላጅ መታጠቅ የለበትም ብለው ውሳኔ ማሳለፋቸው ነው። እዛ አካባቢ ያሉት ደግሞ ለራሳቸው መከላከያ ነው እንጂ ፖለቲካ ጋር ግንኙነት የላቸው። ስለዚህ ስንገደል አልደረሳችሁልንም፣ አሁን ደግሞ ለምን አስረክቡ ትሉናላችሁ በሚል ምክንያት ሳምንት አለፈው። አሁን መጨረሻ ላይ በከባድ መሳሪያ ዛሬ ቀጠቀጧቸው፣ ንብረታቸውን ሁሉ ወሰዱባቸው። እህላቸውን በጎተራ ያጠራቀሙትን ከብቶቻቸው ምኖች ሁሉ ያደረጉ ጫካ ሸሽተን ነው ያለነው ብለው ቅድም አቤቱታ አሰማልኝ ብለውኝ አሰምቻለሁ። ምን ለማለት ነው ይሄን የምለው? ኪሳራውን economically ያለውን ነገር በራያ ባላማጣ የሚሆነውን ነገር እየተመለከትን ነው። በሁሉም ቦታ ሀገሪቱ ያለችው። ይህ በሆነበት ሁኔታ ላይ ሳይክል እየነዱ ቤተ መንግስት ለመስራት በውሸት እንትን እዛች ጋር ተከልለው ሰው እንዴት ውሎ ያድራል ነው። ኢትዮጵያን ከዳር እስከ ዳር ተመልከታት፣ ሁሉንም አካባቢ ተመልከተው። የትኛው አካባቢ ነው ሰላም ያለው? በየት ቦታ ነው ያለው ካልክ እና አብይ አህመድ በከለሏት በዛች ቦታ ላይ እና ምንም አይደርስብኝም ይላልና መሳይ እንደው አይተው ከሆነ ማክቤዝን ወይ አንብበው ከሆነ በቃ ማክቤዝን ነው አብይ አህመድ የሚያስታውስ የማክቤዝን ታሪክ። ንጉሱን ፈነቀለ፣ ንጉሱን ፈነቀለ። ታማኝ ወታደር ነበረ። ይገርማል። ማክቤዝና አብይ በጣም ይመሳሰሉብኛል። የሼክስፒር ስራ ነው ትልቁ ስራው እና በንጉሱ ጋር አብሮ ይኖር ነበር ወታደር፣ ልክ መለስ እነ መለስ ጋር እንደኖረው አብይ። እና ሲሄዱ ይላል አንድ ጓደኛው ጋር ባንኩ የሚባል ወዳጅ ወታደር ነበር ይላል። አብይም ወታደር ነበር። በሚሄዱበት ጊዜ ሶስት ጠንቋዮች አገኙ። የግራጋዮስ መኮንን ሆይ ሰላም ላንተ ይሁን አለችው አንዷ ይላል። መኮንን ነው ተሞልቶለታል። ሁለተኛዋ ጠንቋይ ደግሞ እንደዚሁ የንጉስ ልዑል ሆይ ሰላም ላንተ ይሁን አለችው ይላል። አሃ ልዑል ልሆን ነው እንዲህ አለ። ሶስተኛዋ ምን አለችው? የዱካን መንበር ትወርሳለህ ስትለው ወዳጁ ወታደሩ በጣም አዝኖባቸው በጠንቋዮቹ ለእኔ በጎ ነገር አትናገሩም ወይ ሲላቸው አንተ እሱ ይሄ ሁሉ ቢያደርግም በስተመጨረሻ ልጅ ስለማይወልድ ንጉሱ ልጆቹ አያወርሱትም። ፍጻሜው በጣም ያስጠላል፣ ይነግሳል። ግን ለአንተ ግን መልካም ነገር አለ፣ ልጆች ይወርሳሉ ይሉታል ጓደኛው እና ይመሳሰልብኛል ነው የምልህ። ይህም ብለዋቸው ይላል ሶስቱ ተሰወሩ። ተሰውረው ሲሄዱ ልክ ንጉሱ ጋር ሲደርሱ ይላል ንጉሱ ጋር ሲደርሱ ምን ሆኑ? ዝም ብለህ ስትመለከተው የንጉሱ ልጅ አምጾ ተቀጥቶ ይሄኛው ደግሞ ጥሩ ጀብድ ሰርቶ ስለነበረ አንተ ልዑል ትሆናለህ ብሎ በንጉሱ ቦታ ተቀመጠ። ወዲያው ምን አሰበ? ሁለተኛዋ ጠንቋይ የነገረችኝ ተፈጸመ፣ የሚቀረኝ ሶስተኛው ጠንቋይ ትነግሳለህ ያለኝ ነው፣ ሶስተኛዋ ያለችኝ ነው ማለት ነው በማለት ማክቤዝ ለሚስቱ ነገራት። መንገድ ላይ ስንመጣ እንደዚህ እንደዚህ ያሉ ሁለቱ ተፈጽመዋል፣ ሶስተኛው ደግሞ ትነግሳለህ የተባልኩት ያልተፈጸመው ሲሉ ሚስቱ ምን አለችው? በቃ ግደለው፣ ንጉሱን ግደለውና መንግስቱን ውረስ። ገለበጠው፣ መንግስቱን ያዘ፣ ነገሰ። ምንድን መሰለህ አብይ እንዲህ አይነት ነገር አለው የተመሳሰሉብኝ። ሰባተኛው ንጉስ እኔ ነኝ አላለም? ንጉስ የምትሆነው እኔ ነኝ የሚል ትንግርት አለኝ ይላል። ይህም እንደዛ ብሎ ነው የነገሰው። ከዛ በኋላስ ወዳጆቹን ሁሉ ማክቤዝ ጠራርጎ ጨፍጭፎ በሞት ይወርሱብኛል ያላቸውን በምን እያሳደደ ብዙ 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 ነገር አደረገ። ብዙዎችን ገደለ። መንፈሱ ታወከ ይላል እና ወደ ባጭሩ ልምጣ። አብይ አዲስ አበባ ጋር ልመጣ ማለት ነው። በጣም ባጭሩ እንጣና መንፈሱ ታውኮ ሲረበሻል ሁሉ ነገር አድርጎ የሚያስተዳድረው አካባቢ አገር ሁሉ ተተራመሰ ይላል። ምን ቀረች? ዋና መናገሻው ዱንሴኒ ቀረች። እነዛ ጠንቋዮች ደግሞ ምን ብለውታል መሰለህ? የብርኔም ጫካ እግር አውጥቶ ወደ ዱንሴኒ ካልመጣ በስተቀር ከሴት ማህፀን የተወለደ ወንድ አንተን አያሸንፍም፣ ንጉስን አያወርስም ብለውታል። ስለዚህ ምን አለ? ለምን አገሩ አይተራመስም አለና የዱንሴኒን ቤተ መንግስት ቅጥር አሰራ። አገር ህግ ጠፍቶ እየተተራመሰ እኮ ነው። የቤተ መንግስቱን በሮች ቆልፉልኝ አላቸው። ትንግርት አለኝ፣ ማንም አይነካኝም። ምን አይነት ትንግርት? የብርኔ ጫካ ወደ ዱንሴኒ እግር አውጥቶ ካልመጣ በስተቀር አንተን የሚያሸንፍህ የለም ተብያለሁ ብሎ ቤተ መንግስቱን ቆልፎ በጭንቀት ሌላው ሀገር እየጮሆ ላለመስማት ያንን ዝግትግት አድርጎ እዛ ውስጥ እንደፈለገ ሲሆን እነ ማክፉር ተነሱ። የባሳቸው ሰዎች መጡ። ያን አደረጉና ያን ትንቢት ያውቁበት ስለነበረ የንጉሱን ልጆች በፊቱን ያሳደዳቸውን አስከትለው ሲመጡበት የብርኔን ጫካ ይላል እየቆረጡ፣ ተመልከት፣ ትንቢቱ ጋር እንዲመሳሰል እየቆረጡ እንዳያቸው ከፊት እየተከለሉበት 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 ሲመጡት ለንጉሱ ምን ብለው ነገሩት? ኧረ የብርኔ ጫካ እግር አውጥተው ወደ ቤተ መንግስት እየቀረቡ ነው አሉ። ይህን ጊዜ በምን ተጽናና ይላል? ግድ የለም ቢመጡም ከእናቱ ማህፀን የተወለደ ወንድ በ9 ወሩ የተወለደ ወንድ አያሸንፍም የሚል ንግርት አለኝ ብሎ ተመክቶ ነበር። ከዛ በኋላ ማክፉድ መጨረሻ ላይ ሲለው እኔ እኮ እንዲህ አይነት ንግርት አለኝ እንዴት ገደልከኝ ሲለው እየጮኸ መጨረሻ ላይ ተሸወርክ፣ እኔ በ9 ወሬ አይደለም የወጣሁት፣ ቀኔ ሳይደርስ በ7 ወሬ ነው ከእናቴ ሆድ ጎትተው ያወጡኝ አለዋል። ምን ልልህ ነው? ሀገር እየተቃጠለ ቤተ መንግስትን ዘግተህ፣ ሀገር እየተቃጠለ መላ ኢትዮጵያ እንደ ማክቤዝ ይችን ቤተ መንግስቷን አጥረህ፣ ይችን ገነት አድርገህ፣ ይችን ቤተ መንግስት ሰርተህ እኔ ተርፋለሁ ማለት አትችልም። ያነደድከው እሳት አንተ ራስህ ትሞቀዋለህ። እና በጣም የሚገርመኝ ነገር ይሄ ነገር የሚመሳሰልብኝ ለምን ታውቃለህ? መላ አሁን እኮ ኢትዮጵያ ውስጥ የትም ቦታ መንቀሳቀስ አይቻልም በነፃነት፣ በየትም ቦታ ስጋት አለ። ለወትሮው በጣም ጥሩ አካባቢ ሄደን ተዝናንተን መጣን የሚለው ኢትዮጵያ ሄደ ሰው ሐዋሳ እንኳ ደርሰን መጣን ይል ነበር። ዛሬ ሐዋሳ ሳይቀር መሳይ እንግዲህ ታውቀዋለህ፣ ሐዋሳን አንተ የተወለድክበት አካባቢ ያደግክበት አካባቢ ነው። በአውሮፕላን ነው ሰዎች ደርሰው የሚመጡ። ተማሪዎች በሁለት ዞን ሙሉ ያሉ ተማሪዎች አይማሩም። ከ960 ትምህርት ቤቶች 930ዎቹ አይማሩም እያልን የብልጽግና ካድሬዎችና አክቲቪስቶች ምን ይሉናል? ይህን ያህል ሺህ ተማሪ አስፈተን ብለው ዜና ይሰራል። ተማሪ ተብሎ መፈተኑ ዜና ነው እንዴ? ላይፈተን ነው እንዴ ትምህርት ቤት የሚገባው? ABC of journalism እኮ ውሻ ሰው ነከሰ ነው እንጂ ሰው ውሻ ነከሰ አይደለም። ዜናው እኮ የምናውቀው ነው። እንዴት ይሄን አያውቁም? እንዴት ተማሪ ተፈተነ ተብሎ እንዴት ዜና ያሰራል? አገር ውስጥ ገቢ ግብር ሰበሰበ ተብሎ ዜና የሚሰራባት ሀገር ነች። የማንን ጎፈሬ ሊያበጥር እንደተቋቋመ እንኳ ያውቁት። ይሄንን እንኳን የማያውቁት ናቸው። ዜና የሚሆነው ከ990 ትምህርት ቤት 960ዎቹ አላስፈተኑ ሲባል እንደ ሀገር መደንገጥ ነው ያለብን። ምንድን ነው እየሆነ ያለው? ምን ትውልድ ሊመጣ ነው? ኢትዮጵያ ወዴት እየሄደች ነው ብሎ በርካቶች በደነገጡበት ባዘኑበት ሁኔታ ላይ እነሱ እነዚህን ሁሉ ትተው ተማሪ አስፈተን ብለው ዜና ይሰራል። ቅድም እንደነገርኩ 145 ኢትዮጵያውያን በአንድ ቀን ባህር ላይ ሰጥመው ሞቱ ተብሎ ዜና international ሚዲያው እያወራ 100 ስደተኞች ከሳውዲ አመጣን። በጣም አደገኛው ነገር እይታው ነው። አገር እየፈረሰ ማለት ነው። ለምን እነሱን አይነካቸውም? እንደ ማክቤዝ የራሳቸውን ግዛት አጥረው ቤተ መንግስታቸውን ቆልፈው መናፈሻቸውን ቆልፈው ሸራተናቸውን ቆልፈው እንዝናናለን እኛን አይነካንም ነው። ግን አይደለም። እንኳን እናንተንና የአፍሪካ ውስጥ የሚደረግ ነገር አውሮፓና ሌላ ቦታ ይደርሳል ተብሎ international community ው እየተሳገረ፣ ስለዚህ ያነደዱትን እሳት የሚሞቁበት ሁኔታ ቅርብ ነው። በተለይ ደግሞ መሳይ ሰሞኑን እየተደረገ ያለውን ነገር መከላከያው ሲሰጠው የነበረውን መረጃ ሁሉ ፉርሽ ያደረገ ነው። መከላከያ ሰሞኑን አከታትሎ በጎንደር እንዲህ አድርገን በጎጃም ይሄን አድርገን አብዛኛውን እያሉ እነ አረጋ ከበደ ሲዋሹ ነበር የነበረው።
የዛሬና የትናንቱ ዜና ብቻ ፉርሽ አድርጎባቸዋል። ተናግረናል። አትችሉትም። በጥይት በጠመንጃ የምታደርጉት ነገር የለም። የብር ሸለቆና የብላቴ ማሰልጠኛ ካምፕ ላይ የምድያም ሰራዊትን በመሙላት የምትፈጥሩት ተጽዕኖ የለም። በሳይኮሎጂም በስነ ልቦና መሬት ላይም ልታሸንፉ አትችሉም። ይሄ ነው እየሆነ ያለው መሳይ አጠቃላይ።
ደረጀ፣ እውነት ለመናገር በጣም በጣም አስገራሚ ነገር ነው። አንዳንድ ጊዜ እንደዚህ በዚህ ደረጃ ኢትዮጵያ ውስጥ ያለውን አገዛዙ ያለውን አጠቃላይ ሁኔታ ስንገልጽ ምናልባት ጥላቻ የሚመስላቸው ወይም ሁሉ ጊዜ negative ነገሮችን ብቻ እየሰበሰብን የምንመጣ አድርገው የሚገምቱ ሰዎች ሌላ ምንም አይደለም። እንደው እስቲ ለራሳችሁ ግንዛቤም አንዳንዴ የፌስቡኳ ኢትዮጵያን ነው እናንተ የምታውቁት ይላሉ። እኛ መሬት ላይ ያለችውን ነው፣ ግድ የለም እንደውም ካለው የጨልፈን ተናገርን እንጂ ህዝቡ በደረሰበት መከራ ልክ፣ ህዝቡ እያየ ባለው ስቃይ ልክ እየተናገርን አይደለም ብለን ነው መልስ የምንሰጠው። ደረጀ እንዳልከው ነው። ብዙ ብዙ ነገር ተበላሽቷል። አብይ አህመድ በአንድ ስብሰባ በዚህ በግንቦት ወር መጨረሻ ላይ በቤተ መንግስት ውስጥ በአንድ ምሽት በተደረገ ስብሰባ ላይ የተናገረው ነው። ሁሉ ነገር ከእጃችን አምልጧል። ዲፕሎማሲውም፣ ኢኮኖሚውም፣ አጠቃላይ የጸጥታውን ሁኔታ ልንቆጣጠረው አልቻልንም። ምዕራቡና ምስራቁ ዓለም ፊቱን አዙሮብናል። ሁለቱም በአንድ ላይ ነው ያዞሩብን። እነ ሩሲያና ቻይና እንኳን በረጅም እጅ እኛ አካባቢ ተጽዕኖ የሚፈጥሩት እንኳን አሁን እጃቸውን ሰብስበዋል። ምዕራባውያን የድፍረታቸው ድፍረት ዲፕሎማቶች ሳይቀሩ በድፍረትና በንቀት የሽግግር መንግስት ማለት ጀምረዋል እያለ ነው። አብይ አህመድ በጣም ተጨንቋል። አሁን በዚህ በሰራዊት ብዛት የአማራ ክልልን እቆጣጠራለሁ ብሎ የሚያደርገው መፍጨርጨር ምንድነው? ምን ብትቆጣ እግሯን ታጣ ነው የሆነበት። ፌንታ ብትቆጣ እግሯን ታጣ አይነት ነገር ነው የሆነበት። ቀደም ሲል ከአንተ ጋር ከመገናኘት በፊት የሻለቃ ማሞ ለማ የቀድሞ ሰራዊት ከፍተኛ መኮንንን ቃለመጠይቅ አድርጌላቸው ነበረ። እሳቸው አንድ ሰራዊት እንዲያሸንፍ አሉ። አንድ ሰራዊት የቁጥር ጉዳይ አይደለም። ምንድን ነው እንደውም ያስቀመጡት ratio ን 3 ለ1 አስቀመጡ። ሶስት ዓላማ የሌለው አንድ ዓላማ ያለውን ማሸነፍ አይችልም አሉ። ለምሳሌ 300 ወታደር ቢኖር በ100 ወታደር ይሸነፋል ዓላማ ያለው። ከምንም በላይ ለአንድ ሰራዊት ትልቁ ተልዕኮ ምንድን ነው? የሰነቀው ዓላማ ግቡ ምንድን ነው ነው። ይህ ሰራዊት ግብ የለውም። ይህ ሰራዊት ዓላማ የለውም። አማራ ክልል ለምንድን ነው የሄደው? ምንድን ነው ምክንያቱ? የለውም ግብ፣ ዓላማ የለውም። አያውቅም ምን እንደሆነ። የሆነ ጽንፈኛ ኃይል አለ፣ እሱ ላይ ተኩሰ ግደል ነው የሚሰጠው መመሪያ። ሁለተኛ ያነሱት ነገር ስልጠና ነው። በቂ ስልጠና አግኝቷል ወይ? አንድ ወታደር ስልጠና ማግኘት አለበት። በቂ የሆነ military በጣም ከባድ training የሚፈልግ የሙያ ዘርፍ ነው። እንደ ሙያም የሚታይ ነው። ስልጠና አግኝቷል ወይ ነው? አላገኘም። እንግዲህ በሁለቱም መስፈርት ይሄ ሰራዊት ወድቋል። ሶስተኛ ምንድን ነው? የሚሞትላት የሚያከብረውና የሚጠብቀው መንግስት፣ ጠንካራ መንግስት፣ ነገ ቢበተን ሄዶ የሚያርፍበት መንግስት አለ ወይ? የሚሰበስበው መንግስት አለ ወይ ነው። አሁን ስታይ ባለው ሁኔታ ያም የለም። ስለዚህ በእነዚህ ሶስት መስፈርቶች ይሄ አሁን ሰራዊት ሰራዊት የሚባል አይደለም ብለው በደንብ የገለጹልኝ ነገር አለ። ስለ ብር ሸለቆም አንስተው አሳዛኝ ነገር ነው። ቀደም ሲል በማህበራዊ ሚዲያ ላይ ባህር ዳርና ጎንደር እዛማ የሆነ ነገር አለ የሚል አንድ አጭር መልእክት አስፍሬ ነበረ። ያለ ምክንያት አይደለም። ቀደም ሲል አንተም ገልጸዋል። ጎንደር፣ ባህር ዳር ሰራዊቱ ነቅሎ ወጣ እንዴ እስክትል ድረስ ከባህር ዳር መኮድ መከላከያ ኮንስትራክሽን ድርጅት ነቅሎ የሚወጣ ነው የሚመስለው ለጥቃት ሲወጣ። ስለዚህ የሆነ ነገር ያለ ነው የሚመስልህ። ነገር ግን እንደወጣ መንገድ ላይ የጠበቁት ፋኖዎች ባጸፋ ጥቃት እንዲመለስ ነው ያደረጉት። ጎንደርም ተመሳሳይ። ስለዚህ በእንደዚህ አይነት ሁኔታ ማሸነፍ የማይችለውን ጦርነት ገፍቶበታል። ክረምቱም እየመጣ ነው። ነገ ከነገ ወዲያ የበለጠ ድሎች ለፋኖ፣ ለአብይ ደግሞ ጨለማው ቀን ከፊቱ እንደሚጠብቀው መረዳት የሚቻል ይመስለኛል። ደረጀ፣ እንደው ከሌሎች ከልማት ጋር የሚያነሳው የኮሪደሩን ጉዳይ አለ። ቀደም ሲል አንተ ጠቅሰኳል። በፎቶግራፍ የሜክሲኮን ፎቶግራፍ፣ ሜክሲኮ ያለን አንድ ግንባታ ፎቶግራፍ የኮሪደር ወይም ደግሞ የጫካ ፕሮጀክት ነው ብለው በፋና፣ ለዛውም በፋና ነው፣ በፋና ቴሌቪዥን ላይ ቀረበ የሚለውን ነገር ስሰማ ብዙ ነገር ታነሳለህ። ምናልባት ሰሞኑንም አንስቼው ሊሆን ይችላል። የሀላላ ፓርክ ምን ላይ ነው ያለው? ሀላላ ኬላ የሚባለው ከዛ አካባቢ የሚወጡ መረጃዎች እንደሚያሳዩት ከሆነ በሳምንት እንኳን አንድ ሰው ዝር አይልበትም። ሰው ዝር አይልበትም። የዝንብ መጫወቻ ሆኗል። አንደኛ ኤሌክትሪክ አልገባለትም፣ በጀኔሬተር ነው። ለጀኔሬተር ደግሞ ነዳጅ ያስፈልጋል። ነዳጁ በአግባቡ የሚቀርብ አይደለም። የመንገድ ዝርጋታ አልተከናወነም። እንዴት ብለህ ትሄዳለህ? በሄሊኮፕተር በአውሮፕላን ተሳፍረህ የምትሄደው አይደለም። አብይ ዝም ብሎ የሆነ ቅዠት ውስጥ ገብቶ የገነባው ቦታ ነው ስፍራ። ሌሎችም ተመሳሳይ ናቸው። እንዲህ አይነት ነገር ነው ለኢትዮጵያ ሕዝብ አበረከትኩት የሚለው። ይህን ደግሞ የብልጽግናው መንደር ያንጫጨዋል። ብልጽግናው መንደር ብቻ አይደለም። አሁን ደግሞ ኢዜማ ከኋላ ሆኖ ጃስ ይላል። በየትኛውም የብልጽግና አጀንዳ ኢዜማን አታጣውም። አሁን ምክክር ሲባል ዋና ፊት ተሰልፈው ምክክር ጉባኤው ምክክር ኮሚሽኑ መሳካት አለበት፣ ዓላማው ካልተሳካ ወደኋላ መመለሳችን ነው። መች ወደፊት ሄድን? እንዲህ አይነት ተቃዋሚ በሚል ሽፋን አብይ አህመድ ስር የሚያደገድጉ እነዚህንም ጭምር ነው የኢትዮጵያ ሕዝብ መታገል የሚገባው። ደረጀ፣ ሌላው ከአየር መንገድ ጋር የተያዘ ነው። አብይ በጣም በከፍተኛ የዶላር እጥረት ውስጥ ነው ያለው። ለዚህም ሰሞኑን የአየር መንገዱን ስራ አስኪያጅ ወደ ጎን አድርጎ በዘር ማንነት እዛ የተሰገሰጉ የአየር መንገዱ ኃላፊዎችን ሲያነጋግር ነበር አሉ። ሰሞኑን እንደሰማነው ከሆነ ዋና ዓላማው ዶላር አምጡ ነው። ይሄ ዶላር የተፈለገው ለሌላ አይደለም፣ ወይ ለድሮን መግዣ አሊያም ለጫካ ፕሮጀክት ነው። ስለዚህ ጉሮሯቸውን አንቆ ያለውን ዶላር ሰብስባችሁ አምጡ የሚል መመሪያ ሰጥቷቸዋል። በነገራችን ላይ የአየር ኃይሉን የቦርድ ሰብሳቢ፣ የአየር ኃይሉን አዛዥ፣ የአየር መንገዱን የቦርድ ሰብሳቢ፣ የአየር ኃይሉ አዛዥ ሌተናል ጀነራል ይልማ መርዳሳን ሊያነሳው ከቦታው እንደሆነም ተሰምቷል። በመሃላቸው የሆነ አለመስማማት አለ ነው የሚባለው። ምናልባት ላያነሳውም ይችላል፣ ግን ጭምጭምታው አለ። የአየር መንገድ ምንጮቻችን እንደገለጹልን ከሆነ አየር መንገድ ጋር እሳት አለ፣ አሁን ትኩሳት። አብይ አህመድ ዶላር ካላመጣችሁ ብሎ ሙሉ በሙሉ ያንን አመራር በስብሰባ ጠምዷል። የአሁኑ ስራ አስኪያጅ አቶ መስፍን ጣሰው ለጊዜው በአብይ መነጽር ራዳር ውስጥ አይደለም የሚገኙት። ለማንኛውም ደረጃ አጠቃላይ ሁኔታው ይህንን ይመስላል። የኮሪደር ልማት ተመስገን ጥሩነህ የ100 ቀናት የሚኒስትሮች ምክር ቤት ግምገማን አስመልክቶ መግለጫ ሲሰጥ ነበረ። የኮሪደር ልማት በአዲስ አበባ ብቻ ሳይሆን በክልል ከተሞችም ተጀምሯል አለ። በጣም በጣም አስደናቂ ነገር ነው። እስቲ እንደው የት ነው የተጀመረው የሚል መጀመሪያ ያነሳው ምሳሌ ባህር ዳርን ነው። ባህር ዳርን የጠቀሰው ደግሞ አሁን የተጠናቀቀውን የባህር ዳር ድልድዩን የአባይ ድልድይን ነው። እሱ የኮሪደር ልማት አካል አድርጎ ነገረን። እንዴ ይሄ እኮ የኮሪደር ማነው? ይሄ የባህር ዳሩ ድልድይ እኮ የተጀመረው ቆይቷል፣ በኢህአዴግ ዘመን እኮ ነው። ስለዚህ ኢትዮጵያ ውስጥ ያሉትን የተሰሩትን የተጀመሩትን ልማቶች በሙሉ በኮሪደር ልማት ስር በየከተሞቹ እየተሰራ ነው ሊሉን ነው። እንግዲህ አሁን ከዚህ በኋላ የሚመጣው ፕሮፓጋንዳ ይሄ ነው። ምናልባት የአባይ ግድብንም የህዳሴውንም ግድብ ወደ ኮሪደር ልማት ውስጥ አካተው የኮሪደር ልማት ውጤት አካል እንዳያደርጉት የሚሰራ ሁሉ የኮሪደር ልማት ነው። ለምን አዲስ አበባ ብቻ ሆነ? የኮሪደር ልማት ለይርጋ ጨፌ ምኑ ነው? የኮሪደር ልማት ለበሻሻ ምኑ ነው ሲባል አይ ሁሉም ጋር አለ፣ ይኸው ባህር ዳርም እኮ የተሰራው የኮሪደር ልማት አካል ነው አሉን። እንዴት አይነት ጅልነት ነው!
በዚህ ጉዳይ ላይ እኔ ተመስገን ጥሩነህ የሚገርመኝ ከበፊት ጀምሮ ትልቅ ባለስልጣን ነው፣ ደህንነት ሹም ሆኖ አሁንም ምክትል ጠቅላይ ሚኒስትር ተብሎ ግጥም ይገጥማል። የሆነ የሆነች ግጥምና ምናምን እንደዚህ የሆነ ምን ይሄ ሰውዬ ሌላ ስራ የለውም። እዛች ፌስቡኩ ላይ እውነተኛ መሪ ተገኘልን ብሩን ትንትን አድርገውና የጎባጣ አሽከር አጎንብሶ ይሄዳል ይባላልና ማን ጌታዬን ልመስል ብሎ ይላሉ። አይተህ ከሆነ በሁሉም ቦታ ላይ እሱ አይጠፋም። Walk ሲያደርግ ሳይክልም ሊነዳ ሲል፣ በነገራችን ላይ ቃል ገብቻለሁ ሳይክል ለማለማመድ አቶ ተመስገን ኢትዮጵያ ከሄድኩ እና ሳይክልም በስንት በኮሚቴ እኮ ነው የተለማመደው። በስንት ኮሚቴ ከተለያዩ መስሪያ ቤቶች ተውጣቶ ነው እና ያስታውቃል በኮሚቴ እንደተለማመደና እንዲህ አይነትና
ምናልባት ሳይክሉን ከነዳ መዝለቁን አላየንም። በኋላ ላይ የለም፣ አይታይም። ወድቆ ይሆን?
እሱማ ተቆረጠ። ሊወድቅ ይችላል። ሳይክል ስለምድ መውደቅ ያለ ነው። የተመስገንን የቆረጡት እንደዛ ይመስለኛል። እንደዚህ ወጣ ሲል አሳዩንና ቆረጥ ሲያደርጉት ሄደ። Anyway ዋናው ነገር ምንድን ነው? ወደ point ኣችን ስንመጣ መሳይ የኮሪደር ልማት አልከው፣ ጨበራ ጩርጩራ አልከው፣ ቅድም ሀላል አልከው። የጨበራ ጩርጩራ ራሱ ሰምቻለሁ አንተ ካልከው በላይ ለአንድ ቀን አዳር በዶላር $900 ነው አሉ ለውጭ።
ዜጋ፣ ለኢትዮጵያውያንም እንደዚሁ ወደ 1000 ምናምን ነው 2000 ምናምን እንደዚህ ያስከፍላል ተባለ። አንተ እንደምትነግረን አንተ ሰው ነው ያልከው፣ ዝንብ ዝር ብሎ አያውቅም። እስኪ ማን ነው እስኪ አንተ ራስህ አዋሳ ደርሶ ለመምጣት አገሬው እየፈራ ባለበት ሰዓት ላይ ከዲያስፖራ የሚሄድ ሰው ጨበራ ጩርጩራ በዶላር ተዝናንቶ ሲመጣ እስኪ ይታይ። እስኪ ዝም ብለህ ተመልከተው ምን ያህል waste እንደሆነ የሀገር ገንዘብ እየሆነ ያለ እና ዋጋ ይሄ ነው ተብሎ የለም። በኋላ ማን አረፉበት ይላሉ። በአጃቢዎች ይሄዳሉ። እነዚህ የክብር አባል የሆኑት የመከላከያ እነሱ ሲሄዱ በነፃ እያረፉ ይመጣሉ አሉ። የመከላከያ የክብር አባል ሲሆኑ ለጊዜው እንዲመረቅ ተብሎ ተሰርቶ ተመርቆ ፏፏቴ ምናምን መብራት ምናምን ታየ፣ አለቀ። ይሄ ነው የሆነው ነገር። ምንም ነገር እያመረት አይደለም። መቸለት የመለስን እንትን ያልናትን ቪዲዮ እንዳትረሳት። ከነዚህ ሁሉ ህንፃዎች የተወሰኑት manufacturing ላይ ቢሰማሩ ኖሮ የትና የት ነበር? ምን ተሰራ ነው እንበልና 1 ቢሊዮን ዶላር አደገ የሀገሪቱ በጀት አሉ ሰሞኑን መሳይ እንዳየው 1 ቢሊዮን 1 ትሪሊየን ወደ 1 ትሪሊየን ብር አደገ ተባለ። ዜናው ተሰራ። ነገር ግን ሁሌም በጀት ሲሰራ እንደምታውቀው ከብድርና ከእርዳታ የሚገኘው ግምት ውስጥ ገብቶ ነው። ኢትዮጵያ ደግሞ ከብድርና ከእርዳታ እያሟላች ነበር የምትሰራው። የምታገኘው ባለፉት 3ና 2 ዓመታት ዜሮ ሆኗል፣ አልተገኘም። ስለዚህ በምንድነው በጨበጣ ነው የአሁኑ በጀት የተመደበው። ገና IMF እና World Bank ጋር ብድር ለማግኘት ድርድር ላይ ያለው ነገር አልተቋጨም። እሱም 3.5 ቢሊዮን ዶላር ነው፣ አልተቋጨም ገና። እነዚህ አካላትስ ብድር ይሰጡሃል ወይ? ብዙ ጊዜ አንተ ኢኮኖሚስቶችን ስታናግር እመለከታለሁ። አንድ ሀገር ብድር የሚሰጥህ ይከፍለኛል ወይ ሀገር አሁን እንኳን መክፈል ባይችል አቅጣጫው እድገቱ ሊከፍል የሚችል ነው ወይ? Risk ኣቸው minimize ማድረግ ይፈልጋሉ። እንዴት ነው ይከፍላሉ ወይ ተብሎ የኢትዮጵያ መንግስት ሲመዘን C- አገኛሉ ብድር በመክፈል። C- ማለት የመጨረሻው ደረጃ ተበድሮ የማይክፈል አጭበርባሪ ማለት ነው። ይሄ ታውቃለህ አይደል? ይሄ ምንድነው? ፈታላ መንግስታችን ፈታላ ሆነ የምናምን ወስዶ ፀጉሩን አኮ በቃ ነገ ከነገ ወዲያ መልሳለሁ ምናምን ብሎ ጨብጦ በዛው እንደሚጠፋ ማለት ነው። ስለዚህ ምን ጠፋ? IMF እና World Bank ጋር የሆነ የ2 ዓመት ሊፈጃል። ያች በመለስ ጊዜ እንደዛ ብድርና እርዳታ እንደማይገኝ ማለት ነው። የለም እምቢ አሉ። ለምን? ቅድም ያወራነው ነው። ሲያዩት ብር ሸለቆ እየሞላ ነው። አሁን ሲያዩት ልማት የሚባል ነገር ይሄ አሁን ያልከው አንተ ያልካቸው ናቸው። እንትና ተመስገንና አብይ ሳይክል የሚነዱበት የኮሪደር ልማት የሚባል ነገር የሚያመርት ነገር የለውም ምንም። ሲመለከቱት ምንም ተስፋ ሰጪ ቅድም አንተ ያልከው ነው። Invest ለማድረግ እንኳ የሞከሩ የፈረንሳይ ባለሀብቶችና ምኖች ሁሉ እንትናቸውን እያቋረጡ እየወጡ ነው። የወንጪ ስኳር ፋብሪካ ከሰርኩ እያለ ነው። ይሄን ያለ በምን በጸጥታ ችግር ምክንያት የውጭ ሀገር ባለሀብትና ቱሪስት አይታሰብም። እንኳን የውጭ ሀገር ባለሀብትና አገሬው ዲያስፖራ ቀንሷል መሄዱ። ይሄ በሆነበት ሁኔታ አየር መንገዱን የስንቅ ቪዛቸው ሊደንቀኝ አይገባም። በዛ ላይ የኢትዮጵያ አየር መንገድ ለሌሎች አየር መንገዶች ያልከፈለው 149 ሚሊዮን ዶላር አለበት ተብሎ ሰሞኑን ወጣ መረጃ። ያልከፈለው ለሌሎች ያልከፈለው። ይህ በሆነበት ሁኔታ ማን ነው የሚያበድርህ? በእርግጥ አሁን የተባለው ከብድርና ከእርዳታ የተመደበው በጀት 1 ትሪሊዮን ብር የተባለው ይሟላል አይሟላም? በዛ ላይ ቅድም አንተ የተናገርከው አለ። ደቡብ ክልል ብትሄድ፣ ሌላ ቦታ ብትሄድ ለመምህራን ደሞዝ መክፈል ሳይቻል ከወዲያኛው ዓመት ጭምር ያልተከፈላቸው ሮሮ እየተሰማ ያለበት፣ አማራ ክልል ላሰማራው ወታደር ሎጂስቲክ ማቅረብ አቅቶ ችግር ላይ ተፈጥሯል። ኮሾሮ ያለ ሶስ እየበሉ ነው። በአሁኑ ሰዓት ላይ ተጨማሪ ስልጠና እየገቡ ነው። የደሞዝ ጉዳይ አለ። አንዷ መድፍ በተተኮሰች ቁጥር አንድ መለስተኛ ሁለተኛ ደረጃ ትምህርት ቤት እንደተኮስክ ነው፣ እያባከንክ ነው። ምን ብለው ነው የሚያበድሩት ለዚህ አገዛዝ? አሁን እኮ ያለንበት ችግር አይደለም። ሁሌ እንደምለው መሳይ ይሄን ያለንበት ችግር recognize አድርጎ አውቆ አድርጎ ከዚህ ለመውጣት ምን አለ ያስፈልጋል የሚል አካል ቢኖር፣ ይሄን ችግር የሚያውቅ ተው ሌላውን የሚያውቅ እንኳን አመራር ቢኖር ሊያበድሩ ይችላሉ። አሁን እኮ ያለው አመራር እድገት ላይ ነን እያለ ብልጽግና ላይ ነን መቸለት አሳይቶ የለ እንዴ? ከሚቀጥለው ዓመት ጀምሮ እርዳታ ላንፈልግ እንችላለን እያለ እኮ። እንዲህ አይነት አመራር ነው የተመለከተው።
ስለዚህ ምንድን ነው የሚያደርጉት? ምንም ነገር ተስፋ የለም፣ ሊያበድሩት አልቻሉም። ስለዚህ ያለው ቅድም የነገርኩ ነገር ይሄ ነው። አዲስ አበባን አጥሮ እስከ መጨረሻው ድረስ እሄዳለሁ የሚል ነገር ነው። በዛ ላይ ዛሬ ዳርፉር ላይ ሰምተሃል የሆነውን ዜና አይደለም? በዳርፉር ተዋንያን ዓለም አቀፉ የወንጀለኞች ፍርድ ቤት እንዲንቀሳቀስ ተባለ። ከዳርፉር የኢትዮጵያ በብዙ እጥፍ ይበልጣል። በአማራ ክልልም ሆነ በትግራይ የተፈጸመው በደል ማለት ነው። ይሄ ነገር የኛ ትግል፣ ይሄ ትግል የህዝባዊ ትግል እስከሚሄድ ድረስ ነው እንጂ በጣም ኃይለኛ ነው። ሰሞኑን በርሚንግሃም ላይ እንግሊዝ ውስጥ የወጣ አንድ ፈረንጅ ነበር ብቻውን፣ አይተው ይሆናል ቪዲዮውን የተወሰነ ለቅቄዋለሁ። ብቻውን ሰላማዊ ሰልፍ ወጣ ለአማራ ክልል ህዝብ ብሎ። International community ው አውሮፓ፣ አሜሪካ፣ ሌሎች ሀገራት በሌላ ቦታ ለሚደረግ ነገር ይህን ያህል ትኩረት ስታደርጉ በአማራ ህዝብ ይህን ያህል ጭፍጨፋ ሲፈጸም ትኩረት አለመስጠታችሁ ተገቢውን ብለው ብቻቸውን የወጡበት ጉዳይ ነው። የህዝባዊው ትግል እያሸነፈ በሚመጣበት ሰዓት መሳይ፣ በእርግጠኝነት የምነግርህ ነገር ቢኖር ዓለም አቀፍ ፍርድ ቤት የሚቀርቡት እነዚህ አካላት ናቸው። እና ኢትዮጵያ ውስጥ ምን አለ ስትለው ዙሪያውን የከበቡት እነማን ናቸው? አጭበርባሪዎች፣ ሆዳሞች፣ ተው እንኳ የሚሉ አይደለም። ዛሬ ማህበራዊ ዘርፍ አማካሪው ዳንኤል የጻፈውን ነገር አየሁኝ ትዊተር ላይ። በጎጃም በርካታዎች ትምህርት አልተማሩበት፣ ብዙ አልተፈተኑ። የብዙዎችን ልብ ያደማ ነገር ነው፣ ልብ የሰበረ ነው። ይሄ የሆነው በማን ምክንያት ነው? በብልጽግና ምክንያት ነው። አገዛዙ ጦር በማዝመቱ ምክንያት ነው። ትምህርት ቤትን ምሽግ በማድረጉ ነው። ዛሬ አማራ ክልል ካሉ ትምህርት ቤቶች አብዛኞቹ ቴክኒክና ሙያ ማሰልጠኛ ሳይቀሩ የወታደር ምሽግ ሆነዋል። የመከላከያ ምሽግ ሆነዋል። ትምህርት ቤቶች መማር አልቻሉም። ሌላው ቀርቶ ዩኒቨርሲቲዎች ሳይቀሩ የጸጥታ ኃይሎች መናኸሪያ ሆነዋል። እውነታው ይሄ በሆነበት ሁኔታ ላይ ጃውሳው መሀይም ስለሆነ ባለመፈተናቸው ተማሪዎች ደስተኛ ነው። እንዳይፈተኑ ያደረጋቸው ጃውሳ ሆነዋል። ምን ለማድረግ መሰለህ? ወንጀሉን ወደዚህ እኮ ሊያመጣው። መሬት ላይ ያለውን እውነታ ግን ተማሪዎቹም ያውቁታል፣ የተማሪዎች ወላጆች ያውቁታል፣ እኛም እናውቀዋል። ይህን ያህል ሺህ ተማሪ በሚዘገንን ሁኔታ እንዳይፈተኑ የተደረገው ክልላቸው ላይ ጦር ዘምቶባቸው፣ ትምህርት ቤታቸው የጦር ካምፕ ሆኖባቸው፣ በመድፍ ተመተውባቸው እንደሆነ ሁላችንም እናውቃለን። ከዚህ እንኳ የስህተት መንገድ እስኪ ቆም ብለን እናስብ፣ እንውጣ ማለት ይቅር፣ ቆም ብለን እናስብ የሚል እንኳ አማካሪ የለም ዙሪያው። ይህ በሆነበት ሁኔታ ምን ታደርጋለህ? ምንም ነገር አይደረግም። ዋናው ነገር ትኩረታችን መሆንም ያለበት ሁሌ እንደምንለው ህዝባዊ ትግሉ አሸናፊ እንዲሆን የሚቻለውን ጠጠር ማገዝ ብቻ ነው እንጂ በኢትዮጵያ በእነሱ በኩል ያለው ነገር ቅድም የምክክር ኮሚሽን ብለህ ስትናገር የምክክር ኮሚሽኑ ተስፋ ይሰጠናል። አይ የምክክር ኮሚሽኑን ራሱ ነፃ እናወጣዋለን፣ እኛ ነፃ እናወጣዋለን እና ያ ነው መደረግ ያለበት ለማለት ነው። መሳይ።
ደረጀ፣ ምናልባት አሁን ይሄ የኮሪደር ልማት ላይ እና አብይ የሚሆኑት ሁኔታ አጠቃላይ ያን ሁሉ ካቢኔውን ሰብስቦ ስራ አቁም ያለው ከፓርቲም ከመንግስትም ስራ ወጥቻለሁ ያለውን ደመቀ መኮንን ጭምር ጠርቶ እንደዚህ አይነት ግርግር የተፈጠረው አንዳንድ ጊዜ እነሱ ያሉበትንም ጭንቀት መረዳት ጥሩ ነው። ምንም ለህዝብ ሊያቀርቡ የሚችሉት ነገር አጡ። Delivery የለም። ግራ ገባቸው። ወዲህ ቢያማትሩ ወዲያ ቢያማትሩ ወደ ውጭ ቢያዩ ምንም ነገር የለም። ቁጥር ይደረድራሉ። 4.7 ቢሊዮን ዶላር remittance ከውጭ ኢትዮጵያን የሚልኩት ገንዘብ ከሱ አገኘን አሉ። እርግጠኛ አይደለንም ያንን ስለማግኘታቸውም። ምክንያቱም ራሱ መንግስት በህገወጥ መንገድ ዶላር እያስገባ ነው። እዚህ ብር በጥቁር ገበያ ቸርቻሪ ሆኗል መንግስት። ያን ያህል ገንዘብ አላገኘም። አሁን ይሄ 100 ቀናት ግምገማ ብለው የተቀመጡትን በተመለከተም ተመስገን ጥሩነህ ሲናገር አይቼዋለሁ። የተለየ ነገር ቃላት፣ ቁጥር መደርደር ምንም ሊጠቅም አይችልም። ስራ የለም። ምንም እኮ ስራ የለም። ደረጃ ይህን ስንናገር እነሱ የሚናገሩት ስራ ምን እንደሆነ ህዝብም እየታዘባቸው ነው። አዲስ አበባ ላይ የኮሪደር ልማት ብለው በጣም በመቶ ሺዎች የሚቆጠሩ ሰዎችን አፈናቅለዋል። የእነሱን ህይወትስ ማን ይላቸው? ተፈናቅለው በአሁኑ ሰዓት በየቦታው የወተፏቸው ዜጎች አሉ። የነዛን ዜጎች ስቃይ ማን ይመልከት? ብልጭልጭ በ dim light እሱን ፎቶግራፍ እየተቀባበሉ በ social media እና በተለያየ መልኩ እየተቀባበሉ ብልጽግና ኢትዮጵያን ለወጣት ይላሉ። እንዴት አይነት መደንቆር ነው! እዛ መንደር የገባው በሽታ ምንድን ነው? አንድ እንኳን ደህና ሰው ይጠፋል። አንድ እንኳን ተው ማለት የሚችል ሰው ይጠፋል። ሀገር እኮ ነው።
እና ደረጀ በጣም ከባድ ሁኔታ ውስጥ ያለ ነው። ቀደም ሲል ያነጋገርኳቸውና የጠቀስኳቸው የቀድሞ ጦር ከፍተኛ መኮንን ሻለቃ ማሞ በጣም አዝኛለሁ ነው ያሉት። እሳቸው እንግዲህ በኢትዮጵያ military ውስጥ ከግማሽ ክፍለ ዘመን ያልተናነሰ ጊዜ ነው የቆዩት። በዚህ ዘመን ውስጥ እንደዚህ ጊዜ ተዋርደን አናቅም ነው ያሉት። እንዴት የትላንት ስህተት ዛሬ ይደገማል? ያኔ የተሰራ ስህተት አለ። ያ ስህተት እንደውም የበለጠ በእጥፍ በሌላ መልክ መጥቶ ኢትዮጵያን ላጠፋት በሚችል መልኩ እየተደገመ ነው ያለው። ሰራዊቱ ወዴት ነው እያመራ ያለው? ይሄ ሰራዊት እንግዲህ እሳቸውን ጨምሮ በርካታ የቀድሞ የጦር መኮንኖች ተለወጠ፣ አገር ተለውጧል፣ ለለውጥ መንግስት መጥቷል ብሎ ገብተው ነበረ። ሰራዊቱን ሊያዘምኑት፣ ሰራዊቱን ኢትዮጵያዊ ሊያደርጉት፣ ይህን በብሔር ብሔረሰብ ወንጌል የተጠመቀን ሰራዊት እስቲ ኢትዮጵያዊ ሰራዊት እናድርገው ብሎ ገቡ። ግን ሲያዩት የሚችሉት አይደለም። እንደውም የበለጠ ከባድ ነገር ውስጥ እንደገባ ነው ተረድተው አንዳንዶቹ እጃቸውን ሰብስበዋል። እሱን ሲያዩ ነው እንግዲህ እሳቸው በጣም በጣም አዘንኩ፣ ተሰበርኩ፣ ግን የኢትዮጵያ አምላክ አለ፣ የሁሉ ጊዜ ያልፋል ብለው መልካም ምኞታቸውን ገልጸው ነው የተለያየ ነው። ያሳዝናል። እንዲህ አይነት ነገር ላይ ነው የሰውዬ እዚህ የገደል ጫፍ ላይ ነው አምጥቶ ያስቀመጠን። ከገደል አፋፍ አወጣን ስንል የበለጠ ቁልቁል ወደ ገደሉ እየወረወረን ነው። እንዴት እንድናለን? እንዳልከው ነው። ፋኖ ትግል ጀምሯል። በየቦታው መገደል አለ። ከፋኖ የሚያደርገውን ትግል አንድ በማገዝ፣ በመሰለፍ፣ አብሮ በተለያየ መልኩ፣ በሌላ በኩል ደግሞ በየአካባቢያቸው የራሳቸውን ጥያቄ ይዞ መውጣት አለባቸው። ሁሉም በየቤቱ ጥያቄ አለው። ይህን ጥያቄ ወደ ህዝባዊ ንቅናቄ መቀየር ነው። ፋኖ የሚያደርገው ትግል ላይ አርባ ምንጭ ያለው፣ ወደ ጅማ አካባቢ ያለው፣ ወደ ጋምቤላ ያለው ቢጨመርበት እኮ የዚህ አገዛዝ እድሜ ያጥራል፣ ጀንበሯ ትጠልቃለች። አለበለዚያ ብዙ እቃ ነው የሚሰብረው። ይህ ሰውዬ ብዙ እቃ ይሰብራል። አሁን ከአየር መንገድ እንደደረሰን መረጃ እዛ ያሉት senior የሆኑ አመራሮች እንደነገሩን ይሄ ሰውዬ በቶሎ ከስልጣን ካልወረደ አየር መንገዱ ይፈርሳል ነው ያሉት። አየር መንገዱን ያፈርሰዋል። አሁን አካሄዱ ወደዛ እያመራ ነው ያለውና በደንብ ትኩረት ሰጥተን መንቀሳቀስ ያለብን ይመስለናል። ይህንን ስንል ማት እየጠራን አይደለም። እግር አውጥቶ ኢትዮጵያ ላይ ስጋ ለብሶ ኢትዮጵያን ሊያጠፋ የደረሰ አደጋ አለ። ይህን አደጋ ደግሞ አብይ አህመድ አይኑን ጨፍኖ እየገፋው ነው እና ደረጀ በዚህ አንጻር ብዙ ስራ መስራት ያለበት ይመስለኛል።
ልክ ነው። እንደው መሳይንት ለማለት ነው። ቅድም ስትናገር ነበር ፊገር እና ምንም ጥያቄ የለውም። አሁን ያልከው ነገር ቁጥር በጣም ይደፍራሉ፣ ቁጥር ይደፍራሉ። ከአባዱላ ነው ያው እንትናቸው ነገሩ ሁሌም ሂሳብ የሚያስተማራቸው የሆነ የምናውቀው ሰው ስለሆነ ቁጥር ይደፍራሉ፣ ብዙ ጊዜ ይደፍራሉ። በዛ ላይ ደግሞ የተሻለ ነገር አማራ ክልል ላይ ለምሳሌ አረጋ ከበደን ብትወስደው በጣም የሚገርመው ለብሽቅ የመጣ ፕሬዝዳንት ነው ይመስለኝ። ህዝብ ለማብሸቅ ያውቁታል እነሱ። የቱሪዝም ፍሰት በኢትዮጵያ ትልቁ የተባለው በሀገር አቀፍ ደረጃ 2 ሚሊዮን ነው። በሀገር አቀፍ 2 ሚሊዮን እንኳን ሞልቶ አያውቅም። በደህና ጊዜ ሰላም በነበረበት ጊዜ እስከ 2 ሚሊዮን የቱሪስት ፍሰት ተመዝግቦ ያውቃል ይባላል። እና ይሄን ለማሻሻል መሰራት አለበት ይባል ነበር። ባለፈው ጦርነት ይኸው እንግዲህ 4 ዓመት ምናምኑ ጠቅላላ ሞቷል ቱሪስት የሚባል ነገር። አረጋ ከበደ ባለፉት 6 ወራት የአማራ ክልልን አለ እንደተሾመ እኮ ነው 4 ሚሊዮን ቱሪስቶች ጎበኙታል። እንግዲህ መሳይ የሚመሳሰል እንኳ በሰላሙ ጊዜ በሀገር አቀፍ ደረጃ ከፍተኛው 2 ሚሊዮን አልሞላም በተባለበት ሰዓት ላይ በጦርነት ጊዜ በጦርነት በታመሰ ክልል በ6 ወር 4 ሚሊዮን ብሎ ተናገረ አረጋ ከበደና ስለ ወታደሮች ነው እያወራ ያለው ሰውዬ። በእርግጥ ስለ ቱሪስቶች ነው። ወታደር ነው የገባው ወደ አማራ ክልል ባለፉት 6 ወራት። ስለ የትኞቹ ቱሪስት ነው የሚያወራው ነው? እና እንዲህ አይነት ሰው አስቀምጠው የአማራ ክልልን ትልቁን በትንሹ 40 ሚሊዮን ህዝብ ያለው ህዝብ ምራ ብሎ አብይ አህመድ መጥቶ ሲያስቀምጥ፣ ሽመልስ አብዲሳን አስቀምጦ ኦሮሚያ ላይ በአማራ ክልል ውስጥ ስድስት ፕሬዚዳንት ሲያፈራርቅ ለምን ከመጀመሪያው ከተሻለው ከዛ ያለው እያለ እያለ ነው ያመጣው። ራሱ ሂደቱን ስትመለከተው ገዱን እንዴት እንዳነሳ፣ ከገዱ በኋላ ዶክተር አምባቸው እንዴት እንደሄዱ እያልክ ስትመለከት እንዴት እንዴት አድርጎ እዚህ ቦታ ላይ እንዳመጣው ዛሬ ምንም ነገር ማያውቅ ሌሎቹ እንዲያግዙት የተደረገ ሰውዬ እዚህ አስቀምጧል። አብይ አህመድ ለመዳን ይፈልጋል ወይ ነው አየው። አብይ አህመድ በዙሪያ ያስቀመጣቸውን ሰዎች ተመልከት።
አብይ አህመድ በየክልሉ ያስቀመጣቸውን ሰዎች ተመልከት። ያለፉት 6 ዓመታት ትንሽ ይሻላሉ ያልናቸው የለውጥ መሪ በሐሳብ እንለይም አንድ እንሆንም እነ ለማ መገርሳን፣ እነ ገዱ አንዳርጋቸውን፣ እነ ዶክተር አምባቸውን በሞትም በምንም የተለዩትን ዝም ብለህ ተመልከት አድርጎ ክልሉን እዚህ ደረጃ ላይ ያደረሰ የአረጋ ከበደን ብሎ አምጥቶ አስቀመጠ። ሀገር በታመሰበትና ከፍተኛ ችግር ላይ ወድቃለች፣ ኢትዮጵያ በኢኮኖሚ እድገት እዚህ ወድቃለች ሲባል ሳይክል እየነዳ እንበሻሸቅ ይላል። ይህ ሰው በእርግጥ ለመዳን ይፈልጋል። እኛ እኮ ኢትዮጵያ ለምን ታመመች ብለን እኮ እሪ አላልንም እኮ፣ ህመሟ የሚድን አይደለም ነው ያልነው። ለምን ቅድም አንተ እንዳልከው ይሄ ሰውዬ ካለ አየር መንገዱ አይተርፍም ማለት። አየር መንገድ ስትል ምን እያልክ ነው? ስለ ኢትዮጵያ እያወራ ነው። የኢትዮጵያ ተቋም ነው። እንደውም ብቸኛውና ንጉሱ ከመሰረቱት ተቋም ውስጥ ገኖ የወጣ የኢትዮጵያ ስም የሚያስጠራ ተቋም ላለፉት 5-4 ዓመታት እያበላሸው መጥቷል ገጽታውን። ነገ ጠዋት ሊበላሽ ይችላል። ኢትዮጵያ በሁሉም ዘርፍ ይሄን ነገር እያጣች ነው። በሁሉም ዘርፍ ኢትዮጵያ ዙሪያዋን ተረስታ አንድ ቦታ ላይ የተቀመጠች አዲስ አበባ ላይ ያለች ይመስል እዛው ላይ ብቻ ከበው ተቀምጠዋል ነው እያልን ያለ ነው። እንደ ሀገር አንተ እንዳልከው ነው የሚሰራ ነገር ጠፋ። ምን ያሳዩን? ምን ያደርጉልን? አረጋ ከበደና አንተ ምን እንዲሰራ ትፈልጋለህ? እነ ዶክተር ስለሺ በቀለ አሜሪካ አምባሳደር ነው የተሾሙት ሰሞኑን። እነሱ እንኳን ሳይቀሩ ትንሽ ነፍስ አላቸው የሚባሉት ሁሉ እያስወገዳቸው፣ ተመስገን ጥሩነህን ምክትል አድርገህ አስቀምጠህ ምንድነው ልትሰራ የምትችለው? እንዲህ ካደምህ ካልሆነ በስተቀር ፍላጎቱ የሀገር ማደግ አይደለም። ፍላጎቱ ከችግር የማውጣት አይደለም። ፍላጎቱ የማስተዳደር ከፍተኛ ጭንቀት ያለው በእነ አብይ ላይ ስልጣኑን፣ ንግስናውን ጥያቄ የማያነስብኝ የማያውቅ ዙሪያዬን ከበው አሜን አሜን የሚሉ መሪዎች መሰብሰብ አለብኝ የሚል ስለ ሀገር አይደለም፣ ስለ ህዝብ አይደለም። ስለ ሀገርና ስለ ህዝብ ቢሆንማ ይሄ የምናየው ነገር እኮ አይደለም። አንድ የሆነ ቀልድ ማውቀዋለሁ። አረጋን ይመስለኛል ያ ሰውዬ ልጁ በጣም ሰነፍ ሆኖ ወላጅ አምጣ ተባለ ይላል። ወላጁን ይዞ ሄዶ ምንድነው ሲላቸው ልጆ በጣም ደደብ ነው አላቸዋል። ተማሪ በጣም ምንም የማይገባው እንዴት እንዲህ ትለዋለህ እኔ ፊት አለው። ስለሆነ አላቸዋል። Proof ልታደርግልኝ ትችላለህ፣ ይሄ እንደዚህ ያልከውን ይሉታል። ታረጋግጥልኝ ትችላለህ ስላለ ሄደህ እዛ ክፍል እኔ መኖር አለመኖሬን አይተህ አለው። ልጁን ማለት ነው። እኔ መኖር አለመኖሬን ሲለው ልጁ ሄዶ እዛ ክፍል ውስጥ ተመልክቶ teacher የሉም አለው። አዩት የልጆን ጉዳይ ጭንቅላቱ ደህና ነው ጤነኛ ነው ሲላቸው እርሳቸው አባት ተቆጥተው አንድ ክፍል ብቻ ነው እንደ የምትፈልገው ዞር ዞር ብለህ አትፈልገውም እንዲህ ብለው ተቆጥተዋል። ተያይዞ የመጣ ነገር ነው ነገሩ። ያው እንደዚህ ነው። አብይ አህመድ ይሄኛው ያስቸግረናል ስለው የባሰ ነው ያመጣብን። የባሰ ነገር ነው እየመጣ ያለው በተለይ አማራ ክልል ላይ ማለት ነው። የህዝቡ ቁጣ ደግሞ በዛው ልክ አይተው ከሆነ ትናንት አዲስ ውስጥ ግን ባለፉት 40 ዓመታት ታይቶ በማይታወቅ ሁኔታ ይሄ ትውልድ ተቀጣጠለ፣ ተነሳ። ተመልከት፣ ኢትዮጵያ ላይ እኮ ያለውን እንትን አደገኛ የሚያደርገው ይሄ እኮ ነው። ያለው አመራር ልፍስፍስ፣ የማይረባ፣ በኢኮኖሚውም በሁሉም ነገር የሞተ አመራር ባለበት ሁኔታ ላይ ደግሞ በአፈና በምናምን ስልጣኔን አስጠብቃለሁ የሚል ኃይል በገነነበት ሁኔታ ላይ ከአሁን በኋላ መብቴን አላሳልፌ አልሰጥም የሚል የአማራ ትውልድ ተነሳ። ሁለት ተገናኙ። ፍጻሜውም እንደሚሆን ሁላችንም የምናውቅ። ስለዚህ ምን ለማለት ፈልጌ ነው፣ የፈለገ አይነት ፕሮፓጋንዳ ቢነዛ የፈለገ ነገር አገር ቢሄድ የሀገራችን ጉዳይ ተስፋ ያስቆረጠን የሀገራችንን መልማት ጠልተን አይደለም። የሀገራችንን ሰላም መሆን ጠልተን አይደለም። ነገር ግን ኢትዮጵያ በዚህ መንገድ ሰላም አታመጣም። ኢትዮጵያ በዚህ መንገድ ወደ ብልጽግና አትሄድም። ኢትዮጵያ ለማናችንም መኖሪያ ላትሆን ትችላለች። ቅድም መሳይ ሲናገር ነበር። ትናንትና በወለጋና በአንዳንድ ቦታ የነበረው መፈናቀል ተው እንጩህ፣ እቤታችን ይገባል ስንል የማይደርስ መስሎ ስንናገር እነሆ ዛሬ አዲስ አበባ ገብቶ እያንዳንዱ ከየቦታው እየተፈናቀለ የከፈልነውን ዋጋ ተመልከት። ዛሬ በአማራ ክልል ላይ የሆነው ነገር ላይ ቅድም እንዳለው ሌሎቻችን ነቅተን በሁሉም ቦታ ላይ ይሄ ነገር ወደኛም ይመጣል ብለን ካልተነሳን በየቦታው ያንዣበበውን አደጋ ለእናንተ አንነግርም፣ ለቀባሪው ማርዳት ነው። እነ ሽመልስ አብዲሳ ስጋት ያለቀቁበት ክልል እንደሌለ ሁላችሁም ታውቃላችሁ። ስለዚህ ይህ ለነፃነት የተነሳ ትውልድ አለ።
ባለፉት 40 ዓመታት ያልታየ የነፃነት መቀጣጠል ነው። ይሄ እሳት መቼም ሊዳፈን አይችልም። መቼም ሊዳፈን አይችልም። አገዛዙም እስካለ ድረስ እየገደለ፣ እያፈነ፣ እያሰረ ሊቀጥል ይችላል። ነገር ግን ይሄ መፍትሄ አይደለም፣ መፍትሄ ሊሆን አይችልም። ዋናው ነገር እንደተባለው መሳይ ይህን የነፃነት ትግል ከዳር ለማድረስ ሁሉም በየሙያው በየተሰማራበት፣ ሌላውም ክልል ላይ ያለው፣ በመስሪያ ቤት ውስጥ ሁሉ ያለው፣ በሚዲያ የተሰማራው ሁሉም የቻለውን ጠጠር መወርወር አለበት። አንዱ በሚነሳበት ሰዓት ላይ ሌላው እየጎተተ ባለበት እየቆመ የነፃነት ትግሉን እንዲያጓትተው ይችላል። ስለዚህ እኛም በዩቲዩብም ሆነ በምና የተሰማራን በሙሉ ከህዝብ በላይና ከሀገር ነፃነት ከመብት በላይ የሚበልጥ ነገር እንደሌለ በመገንዘብ ይሄ የጥቅማችንን የምናችንን ጉዳይ ሁለተኛና ሶስተኛ አድርገን ከፊት ቀድመን በመተባበርና በቅን መንፈስ በሆደ ሰፊነት ለሀገራችን መስራት አለብን። የሚያድነን የተጀመረው ህዝባዊ ትግል ከዳር ሲደርስ ብቻ ነው። እኛም ሀገራችንም የምትድነው። በዚህ ሙሉ እርግጠኝነት ይኑረን። ከዚህ ዝቅ ካለ ዋጋ አይኖረን።
ምናልባት ደረጀ፣ ስለዚህ ስለ ኮሪደር ልማት ስንናገር አንድም ይህን ነገር አብይን አህመድን ጥያቄ እንድናነሳለትና እንደው ወኔና ድፍረት ካለው ቢመልስልን ደስ የሚለው፣ እነዚህ የሰራቸው ህንፃዎች፣ የሚያማምሩ ቦታዎች ነገ ከነገ ወዲያ ምሽግ ላለመሆናቸው ዋስትና ይሰጠናል ወይ ነው። አሌፖን የምታህል ጥንታዊ ከተማ፣ የሶሪያ አይደለም ሶሪያውያን ዓለም የሚኮራባት ከተማ ናት። የስነ ጥበብ የስነ ህንፃ ጠበብቶች የተጠበቡባት ምርጥ ከተማ አሌፖ ዛሬ ፍርስራሿ ወጥቷል። እነዛ የአሌፖ ህንፃዎች የአይሲስ እና የአሳድ ተዋጊዎች ምሽግ ነው የሆኑት እነዛ ህንፃዎች። ፕሮፌሰር በየነ ጴጥሮስ አንድ ወቅት ላይ ምናልባት አሁን እሳቸውም እንግዲህ ይኸው መቼም ብዙ ሰዎቻችን አብይ አህመድ የነካቸው ሁሉ ዞር ብለው ሌላ ነገር ውስጥ ነው ያሉትና እሳቸው ዛሬ ስልጣን ተሰጥቷቸው ዝምታቸው በጣም በሚያስፈራበት ጊዜ ላይ ብንሆንም ግን ያኔ አንድ ወቅት ላይ የተናገሩት አንድ ወርቃማ አባባል አለ። ኢህአዲግ ህንፃ ሰራን፣ ህንፃ ሰራን፣ አዲስ አበባን ቀየርን የሚል የካድሬዎች ጫጫታ ሲበዛ ጊዜ ምንድን ያሉት? እነዚህ እንትኖች ሰላም ከሌለን ነገ ምሽግ ነው የሚሆኑት አሉ። አዎ ምሽግ ነው የሚሆኑት። ይሄ ኮሪደር በለው፣ ጫካ ፕሮጀክት በለው፣ ምን በለው ሰላም ከሌለ ምሽግ ሆነው መትረየስ ይዘን ምንታኮስባቸው ነው የሚሆኑት። አብይ ይህንን ዋስትና መስጠት ይችላል? በ5 ኪሎ ሜትር radius ውስጥ ሸኔ እንደፈለገ ሲጨፍር፣ ሌሎች ኃይሎችም የፈለጋቸውን ሲያደርጉ አብይ መቆጣጠር አቅቶት ቤተ መንግስቱን ብቻ አጥሮ የተቀመጠበት ሁኔታ ነገ ከነገ ወዲያ እነዚህ የሚመካባቸውን ህንፃዎችና መናፈሻ ቦታዎችን፣ የሰራዊት መከማቻ፣ የኢትዮጵያውያን አስክሬን የሚታይባቸው ቦታዎች ላለመሆናቸው ምን ማረጋገጫ መስጠት ይችላል? ይህንን ጥያቄ ቢመልስልን ብለን እንደው በመጨረሻ ጥያቄውን አንስተን ዝግጅታችን ብናበቃስ ደረጀ።
ልክ ነው፣ ልክ ነው መሳይ፣ እንዳልከው ነው። ዛሬ እኮ ራሱ የዛሬ ቀን አንተ ያልከው እኮ ነው የሚያስታውሰን እኮ። አብይ አህመድ የራሱን በዓለ ሲመት ለማስከበር ሲል የመጣበትን ግንቦት ሃያን ሻረው፣ የትናንትናውን፣ ያውም 5 ዓመት ሳይሞላው ማለት ነው። 5 ዓመት ሳይሞላው ግንቦት ሃያን ከበዓልነት አስቀርቼዋለሁ አለ። እንደምታውቀው የመለስ ዜናዊ ቢልቦርድ ከየቦታው ተነሳ። ፎቶግራፋቸው አንዳንድ ቦታ ነው ያለው። አስነስቶ የራሱን አስለጠፈ። በጣም በሚገርም ሁኔታ ማለት ነው። ግን ይገርማል። ነገ ጧት ያ መሆኑ አይቀርም። ምልክቱን አማራ ክልል አይተነዋል። አማራ ክልል ደግሞ የአብይ አህመድ ምስል ተቀዳዶ የብልጽግና ባነር ሁሉ እየተቀዳደደ ነው። ነገ ጧት አዲስ አበባ ያለው ነው የሚቀጥለው። አንተ እንዳልከው አዲስ አበባ ነው ያለው። ምክንያቱም legacy ውርስ በጠንካራ ስራ እንጂ በእንደዚህ አይነት በውሸትና በፉገራ የምታቆየው ውርስ የለምና እሱ ዛሬ አብሯቸው ፓርቲ ያደረጋቸው ይቅርታ ያደረጋቸውን ኮትኩተው ያሳደጉትን በዓላቸው እንዳይከበር ውርሳቸውን አጥፍቶት መሳቂያ እንዳደረገው ነገ ጧት አብይ አህመድ የሚያሰራቸው ነገሮች ሁሉ የታሪክ ሙዚየም ሆነው እንደሚቀመጡ እርግጠኛ ነኝ። ለስቃይም ማስታወሻ ማለት ነው። ለስቃይም ቢሆን ማስታወሻ ይሆናሉ እና እነዚህ የሚሰሩት ሁሉ የሚያኮሩ አይደሉም። ምክንያቱም ብንኮራባቸው ደጋግሜ እንዳልኩት መሳይ የሚያመርቱ ምርት የሚወጣቸው ነገር ቢሆን እንጠብቃቸዋለን። በተረፈ መሳይ አንተ አሁን ቨርጂኒያ ኑረህ እኔ አምስተርዳም እየኖርኩኝ ሌላው ዲያስፖራ ዲሲ እየኖረ፣ እንግሊዝ ለንደን እየኖረ፣ ፓሪስ እየኖረ፣ ስቶክሆልም፣ ኦስሎ እየኖረ የአብይ አህመድ የሳይክል ኮሪደር ለማድነቅ እንትን የሚል ማን አለ? አሁን ይህን እንዲህ አይነት ተራ ጨዋታ እንዳልከው አንድ ተራ ነጋዴ የሚያሰራውን ስራ እንዳልከው የሚሰሩት ስራ አጡ። ትልቅ ስራ መስራት አልቻሉም።
ትልቅ ለውጥ የሚያመጣ ነገር። ስለዚህ እንዳልከው ነው። ይሄን ነገር አገር ካልጠበቃችሁ፣ ልክ ነው መሳይ፣ ቆንጆ ነገር ነው ያልከው። አገር ካልጠበቃችሁ፣ የዜጎችን መብት ካልጠበቃችሁ፣ ነፃነታችንን ካልጠበቃችሁ፣ ሰዎች የሚኖሩበትን ሁኔታ ካልፈጠራችሁ፣ ያን ነገር ካላደረጋችሁ፣ የራሳችሁን ስልጣንና የራሳችሁን ምቾት ብቻ አድርገን እንሄዳለን ካላችሁ የምትሰሯቸው ህንፃዎች ምሽጎችና እስር ቤቶች ሊሆኑ ይችላሉ። ምንም ጥያቄ የለውም። ጥሩ አባባል ነው መሳይ።
አመሰግናለሁ ደረጀ። በዚሁ የዛሬውን ዝግጅት እናበቃለን። ተመልካቾቻችን አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ከያላችሁበት ይድረሳችሁ። እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ አካባቢ እንዲሁም ደረጀ ሀብተወልድ ከአምስተርዳም ኔዘርላንድ በጋራ ተሰናበትናችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።